ሁላችንም ሕሊናችንን እናሰባስብ፣ በእግዚአብሔር ፊት መቆማችንን እናስታውስ። ጠላት ዲያብሎስ አፈረበት፣ እኛ የአዳም ልጆች ያከበርንበት። ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔ ዓለም። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደኛ ኃጢአት እንደኛ በደል ሳይሆን እንዳንተ ምሕረት እንዳንተ ቸርነት ቀኑን በሰላምና በጤና አውለህ በዚህ ሰዓት ስላደረስከን እንዲሁም ስላሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለማፍቅር ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ብለህ ቀሪው ሰዓታችንን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ ኃይለ አጋንንትን እንድታርቅልን፣ በዲያብሎስ እና በሰራዊቱ እንድታሰለጥንን፣ እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን በቸርነትህ በምሕረትህ ብዛት ቅዱስና ገናናው ስምን መጥራት ባይገባንም እንዲህ በማለት እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ መድኃኔዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማፍቅር የአደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። በየሰዓት አቆጣጠራችሁ ሁላችሁም በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? እንኳን በዕለቱ ታስበው ለሚውሉት ቅዱሳን ጻድቃን ሰማዕታት ዓመታዊ እንዲሁም ወርሃዊ መታሰቢያ በሰላምና በጤና አደረሰን አደረሳችሁ። አሜን። መመስገን የባህሪ የሆነ የሰራዊት ጌታ ቅዱስ እግዚአብሔር እሱ በፈጠራቸው በ22 ስነ ፍጥረታት ስሙ ጽንፍ እስከ ጽንፍ የከበረና የተመሰገነ ይሁንልን። ስሙን ጠርተን ስሟንም ማንተዋት የድኅነታችን መሰረት ወላዲተ አምላክ እማዬ ሰዓሊተ ምሕረት ቅድስተ ቅዱሳን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ ያለና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው እንደየጸጋቸው ስማቸው ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። አሜን። መጠበቁን ጠብቆ ለዚች ጊዜና ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እንደኛ ኃጢአት ሳይሆን እንደ ምሕረቱ ያሰባሰበን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ በድጋሚ ስሙ የከበረና የተመሰገነ ይሁንልን። አሜን። በእውነቱ ይሁን ይደረግልን። እሺ እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ የዕለቱ መርሃ ግብራችን ጀምረናል። እንደተለመደው የዕለቱ መርሃ ግብራችን እንግዲህ መጀመሪያ ስንክሳር ነው ማለት ነው። ስንክሳሩን አንብበን ለእግዚአብሔር መልካም ፍቃድ እንመለሳለን ማለት ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 5 በዚችም ቀን በከሃዲው ኡልያኖስ ዘመን የከበረ አውስጌዎስ ምስክር ሆኖ ሞተ። ይህም ከንጉሥ ቆስጠንጢኖስ ጭፍሮች ውስጥ ነው። እርሱም እግዚአብሔርን የሚያመልከው ለድሆች ለምስኪኖች የሚመጸውት ነው። መስቀልንም እንደ ከዋክብት በሰማይ እያበራ ላይ ንጉሥ ቆስጠንጢኖስ በክብር ባለቤት ጌታችን ኢየሱስ ክርስቶስ ከማመኑ በፊት በተገለጠለት ጊዜ ይህ ቅዱስ አውስግዮስ ወደ ንጉሥ ቀርቦ እንዲህ አለው፣ ይህ ለክብር ባለቤት ጌታችን ኢየሱስ ክርስቶስ ምልክቱ ነው። በዚህም ጠላቶችን ታሸንፋለህ። ያን ጊዜ ከቆስጠንጢኖስ ሰራዊት ውስጥ ከዚህ ቅዱስ ሰው በቀር የክርስቶስን ስም ይጠራ ዘንድ የደፈረ የለም። ቆስጠንጢኖስም በከበረ መስቀል ምልክት ጠላቶቹን ድል ባደረገ ጊዜ እውነተኛ ክርስቲያን ሆኖ የሃይማኖትንም ስልጣን አቁሞ ከፍ ከፍ አደረገ። ይህ ቅዱስ አውስጊዮስም ዕድሜው 110 ዓመት እስከሆነው ከቆስጠንጢኖስ ከልጆቹ ዘመነ መንግስት በኋላ ከሃዲ ኡልያኖስ ዘመን ኖረ። በአንዲት ዕለትም በአንጾኪያ ከተማ በአደባባይ ውስጥ ወዲያ ወዲህ ሲመላለሱ ሁለት ሰዎች እርስ በርሳቸው ሲጣሉ አግኝቷቸው ሊያስታርቃቸው በመካከላቸው ሰላምን ሊያደርግ ወዶ አስታረቃቸው። በመታረቃቸውም ደስታን አደረጉ። እርሱም የከበረ አረጋዊ ሰው ነውና። እዚህም አንድ ክፉ ሰው ወደ ንጉሥ ኡልያኖስ ሄዶ ንጉሥ ነገር ሰራበት፣ እንዲህም አለው፦ አውስጌዎስ በራሱ ፈቃድ ገዥና ፈራጅ ዳኛ ሆነ። ንጉሡም ይህ ቅዱስ ወደ እርሱ ቀርቦ ገሰጸው። ገዥና ፈራጅ ዳኛ አድርጎ የሾመ ማን ነው? አለው። የከበረው አውስጌዎስም መልሶ ነፍስህ በእጁ የተያዘች የእግዚአብሔር አምልኮ ትተህ አንተ ለረከሱ ጣዖታት ለምን ሰገድክ? ከአንተ በፊት የነበሩ ነገስታት ለምንስ አልተከተልካቸውም? እኔ እንዳንተ ወታደር ሁኜ ከቆስጠንጢኖስ ጋር 20 ዓመት ኖርኩ፣ ከልጆቹም ጋር ነበርኩ። ከእርሱ ውስጥ እንዳንተ ያለ ጠባየ ክፉ የለም አለው። ኡልያኖስም በቅዱስ አውስጌዎስ ላይ እጅግ ተቆጣ። ይሰቅሉት ዘንድም በጎኖቹ ውስጥ መብራቶችን አስገብተው እንዲለበልቡ ታዘዘ። እርሱም ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስም ይህን ሁሉ ታገዘ። መሰቃየቱን በሰለቸ ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። ወታደሮችም ሊቆርጡት በመጡ ጊዜ እስኪጸልይ ታገዙ ዘንድ ለመናቸው። ጸሎቱንም ሲፈጽም የከበረች ራሱን ቆረጡት። የምስክርነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውስጊዮስ ለሚስጥረ መስቀል ዘተርጉሞ አመ ቆስጠንጢኖስ ራእይ ማተብ ከዋክብት ቀየሙ እንበለ ያዝቆ ልህቅና ወእንበለ ርእስ ያደክሞ 110 ዓመተ መዋዕለ ሕይወቱ ፈጺሞ በእንተ ክርስቶስ ተመትረ ወአክቦ ደሙ። በዚችም ዕለት የእስክንድርያ ሀገር ሊቀ ጳጳስ የከበረ አባት አባ ማቴዎስ አረፈ። እርሱም ለአባቶቹ ሊቃነ ጳጳሳት 87ኛ ነው። የዚህም አባ ማቴዎስ ወላጆች ከእስራኤል ነገድ የሆኑ ክርስቶስን የሚያምኑ በበጎ ስራዎች ፍጹማን የሆኑ ናቸው። የአባቱ ስም ስምዖን የእናቱም ስም በርባራ ይባላል። እግዚአብሔርም ሁለት ዘርን ሰጣቸው። የታላቁም ስም ያዕቆብ የታናሹም ስም ማቴዎስ ነው። እነሆ ማቴዎስ በእናቱ ሆድ ሳለ በአቡፊሴር አገር ኤጲስቆጶስ አባ ጴጥሮስ እናቱን አገኛት። ባያትም ጊዜ ከበቅሎ ላይ ወርዶ ሆዷን ሳመ። አንቺ ሴት የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። እነሆ እንደ ወንጌላዊ ማርቆስ በትምህርቱ ለሰው ሁሉ የሚያበራ ብሩህ ኮከብ ከአንቺ ይወጣል አላት። አባ ማቴዎስም ከተወለደ 15 ዓመት ሲሆነው ወላጆቹ አረፉ። ከዚህም በኋላ በቅዱስ አቡፉና ገዳም ወደ አለ ቆሞስ ወደ አባ አብርሃም ሂዶ የምንኩስና ልብስ እንዲያለብሰው ለመነው። እርሱም ከታላቅ ወንድም ተስማማ አለው። አባ ማቴዎስም ሰምቶ በልቡ እየተከዘ ተመላለሰ። በጎዳናም የከበረ መልአክ ቅዱስ ሚካኤል በመነኮስ አምሳል ተገናኘው። እርሱ ሊቀ ጳጳስ እንደሚሆን በእጁም ድንቆችን ታምሮች እንደሚያደርግ ነገረው። ወደ ወንድሙ ወደ ያዕቆብ ደርሶ እንዲመነኩስ ያሰናብተው ዘንድ ለመነው። አባበለው። እምቢም ባለው ጊዜ የአባ ሞኒ ወደሆነ ወደ ቶና ገዳም ሄዶ ለቤተ ክርስቲያኒቱ ተማጸነ። መነኮሳቱም ወንድሙን በለመኑት ጊዜ የወደደውን ያደርግ ዘንድ ተወው። በዚህ ጊዜ ወደ ቅዱስ አቡፉና ገዳም ሄዶ አባ አብርሃም አመነኮሰው። ካመነኮሱት ሁሉ እስከ አየለ ድረስ በጾም በጸሎት ተጋደለ። አንድ ዓመትም ከሆነ በኋላ ኤጲስቆጶስ አባ ጴጥሮስ ወደ አባ አብርሃም መጣ። አባ ማቴዎስንም ትዕግስቱን ብልህነቱን አይቶ ለእርሱ ረዳት የሆነው ዘንድ ሊሰጠው አባ አብርሃምን ለመነው።
ኤጲስቆጶስም ያለ ውዴታ ከእርሱ ጋር ወሰደው። ፀሐይም ስትገባ ጀምሮ እስክትወጣ ድረስ መላ ሌሊቱን እየተጋ በኤጲስቆጶስ ዘንድ ኖረ። ዕድሜውም 18 ዓመት ሲሆነው ሳይወድ በግድ ኤጲስቆጶሱ ቁስና ሾመው። ሰይጣንም ቀናበት። ፊቷንም እስካሳየችው ለክፉ ፍትወት ስራ እስከተናገረችው ድረስ በአንዲት ደም ግባት ባላት ሴት ልብ አድሮ አነሳሳት። እርሱ ግን ሞትን እስከተመኘ ድረስ በማልቀስ ወደ እግዚአብሔር ጸለየ። ከዚህም በኋላ ገዳሙ ያሰናብተው ዘንድ ወደ ኤጲስቆጶስ ገብቶ ማለደው። ኤጲስቆጶስን መሄድን በከለከለው ጊዜ ወደ ዕቃ ቤት ገብቶ ዋጋው ብዙ የሆነ የኤጲስቆጶስ መቀደሻ ልብስን ተክኖ አንስቶ በየጥቂቱ በምላጭ ቆረጠውና መልሶ ከቦታው አኖረው። በማግስቱ ኤጲስቆጶሱ አባ ማቴዎስን መቀደሻዬን ለብሰህ ተክኖ አምጣልኝ ዛሬ ቀድስ ዘንድ አለው። ባቀረበለትም ጊዜ እንደ እንጨት ጠራቢ ሆኖ በፊቱ ወደቀ። ኤጲስቆጶስም ተቆጥቶ ይህ የሰራ ማን ነው አለ። አባ ማቴዎስም እኔ ነኝ። አሁንም ወደ ቤቴ ካላሰናበትከኝ በዚህ ቦታ በዝሙት ከምወድቅ ከዚህ የበለጠ እሰራለሁ አለ። ከዚህም በኋላ በየቀኑ ሶስት ሶስት መቶ እንዲሰግድ በሌሊትም በቤትና በዋሻም ገብቶ እንዲያድር በቤተ ክርስቲያን ከጸሎቱ በቀር እንዳይገባ በገዳሙ ሰዎች ስለ እርሱ የውግዘት ደብዳቤ ጽፎ በቁጣ አሰናበተው። አባ ማቴዎስ ይህን ቅጣት ተቀብሎ 2 ዓመት ያህል ተጋደለ። ኤጲስቆጶሱም ትዕግስቱን ቅንነቱን ሰምቶ የፍትሐትና የቡራኬ ቃል ላከለት። ከዚህ በኋላ ወንድሙ ያዕቆብ ወደ ገዳም መጥቶ መነኮሰ። ሰይጣንም እስካሸነፈ ድረስ ተጋደለ። አባ ማቴዎስም ወደ አባ አንጦንዮስ ገዳም ሄዶ በዛ እየተጋደለ ብዙ ዘመን ኖረ። ከዚያም ስሙ ያዕቆብ የሚባል ጻድቅ መነኮስ ነበረ። ብርሃናዊ መልአክ ወደ አባ ማቴዎስ መጥቶ እጅ ሲነሳው በራሱ ላይ ወንጌልን ሲያኖር በእጁ መክፈቻ ሲሰጠው ራእይን አየ። አባ ያዕቆብም በነቃ ጊዜ ይህ ራእይ ለአባ ማቴዎስ ነገረው። ከዚያም ጊዜ ጀምሮ ከንቱ ውዳሴን በመጥላት ከሀገር ወደ ሀገር የሚዘዋወር ሆነ። በአንዲት ዕለትም በቁርባን በቅዳሴ ላይ ሲያገለግል ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ተቀምጦ አየው። በታናሽነቱ ሕፃን አምሳል በጻሕል ውስጥ ተኝቶ ነበረ። ኅብስቱን በሚፈተትበት ጊዜ እጆቹን ዘርግቶ ከታላቅ ልቅሶ ጋር ፈጽሞ እያደነቀ በመፍራትም ለረጅም ጊዜ ይቆማል። ይህንም ራእይ ለማንም ለማን አይናገርም። መምህሩ ለረጅም ሰዓት ሲቆም ባየ ጊዜ ያድንቅ ነበር። ይህን የሚገልጽለት ዘንድ ወደ እግዚአብሔር ጸለየ። በአንዲት ዕለት አባ ማቴዎስ እንደ ልማዱ ሊቀድስ ገባ። ጌታችን ኢየሱስ ክርስቶስ በሕፃን አምሳል በጻሕል ውስጥ ተኝቶ ኅብስቱን መስሎ በአባ ማቴዎስ እጅ ሲቆረስ ለመምህሩ ለአበምኔቱ ታየው። አበምኔቱም አደነቀ። ለእኛ ለሰው ልጆች ይህ ታላቅ ጸጋ የሰጠን አቤቱ ለአንተ ምስጋና ይገባል አለ። አባ ማቴዎስም ይህን ባየ ጊዜ የብረት ችንካር አመጣ። ሰልቶም ከእርሱ ትል እስኪወጣ ድረስ በጉልበቱ ውስጥ ሆኖ በዓርብ ቀን ቀረቀረው። ከዚህም በኋላ ወደ ደብረ ቁስቋም ሄዶ አብዝቶ እየተጋደለ በዚያ ኖረ። ወደ ላይ ቀና ብሎ ሲመለከት ጌታችን የክብር ባለቤት ኢየሱስ ክርስቶስ በአባቱ ቀኝ ተቀምጦ የሚያየው ሆነ። ወደ ታችም ሲመለከት በውቅያኖስ ጥልቅ ውስጥ በጌትነቱ ክብር የሚያየው ሆነ። ከዚህም በኋላ ሊቀ ጳጳሱ አባ ገብርኤል ባረፈ ጊዜ ያለ ውዴታው ይህን አባት ሾሙት። እምቢ ባላቸው ጊዜ ጠባቂዎቹን በላይ አደረጉ። በማግስቱም ሊቀ ጵጵስና እንደሚገባው ያዩት ራእይ ኤጲስቆጶስ ሁሉ ነገሩት። አባ ማቴዎስ እንደማይተው ታውቆ በስውር ምላጭ ወስዶ ምላሱን ጎትቶ ቆረጣት። በዛች ሌሊትም እመቤታችን የከበረች ቅድስት ድንግል ማርያም ወደ እርሱ መጥታ የሚያድን ቅባት ቀብታ ምላሱን እንደ ቀድሞ አድርጋም መለሰችለት። ወደ እስክንድርም ወሰዱት። በነሐሴ 16 አምላክን በድንጋሌ ሥጋ በድንጋሌ ነፍስ በወለደች በእመቤታችን በቅድስት ድንግል ማርያም በበዓሏ ቀን ሊቀ ጵጵስናን በሾሙ ጊዜ ሶስት ጊዜ ይገባዋል የሚል ቃል ከሰማይ ተሰማ። በክንዱ ላይም ያደርጉ ዘንድ የወንጌላዊ ማርቆስን ራስ አመጡት። እርሱም ወደ ላይ በረረች፣ አፉንም ሳመች። ከዚህም ጊዜ ወዲህ በቁርባን ጊዜ ወንበር ላይ አልተቀመጠም። በዓርብና በረቡዕ ቀን ከሰው ማንም ወደ እርሱ ቤት የሚገባ የለም። ወንድም ወንድሙን አስፈሩ። ነግሶ ሳለ የኢትዮጵያ ንጉሥ ዳዊት እንደሚነግስ ትንቢት ተናገረ። ይህም አባት ከራሱ ላይ የሚያደርገው ቀጸላ በሽተኞችን በሚፈውስ ሙታን በሚያስነሳ በዘመኑ ብዙ ድንቅ ታምራትን አደረገ። በዘመኑም ከምስር ስልጣን በታች ክፉ ሹም ተሹሞ ሊቀ ጳጳስ ማቴዎስን አስቀድሞ የሌለ ግብር ሊቀበለው ሽቶ ግድ አምጣ አለው። በከለከለው ጊዜ ታላቅ የሆነን ድብደባን ደበደበው። ተሸክሞም ወደ ቤቱ ወሰዱት። በዛችም ቀን ከዚህ ዓለም ጻር ታሳርፈው ዘንድ እመቤታችን ቅድስት ድንግል ማርያምን ለመናት። እርሷም ተገልጻ አትዘን፣ ከ8 ቀን በኋላ ታርፋለህ ብላ ተናገረችው። በማግስቱም አባ ማቴዎስ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ሕዝብ ሁሉ አስጠራቸው። የዕረፍቱን ቀን ነገራቸው። የሃይማኖትም ነገር መከራቸው፣ ባረካቸውም። ከዚህም በኋላ ጊዜው ደርሶ ሕማሙ በጸናበት ጊዜ የእመቤታችን የቅድስት ድንግል ማርያም ስዕል አንስቶ ይዞ ለረጅም ጊዜ ጸለየ። ስዕሊቱም ተሳልሞ ሳማት፣ ፊቱንም በመስቀል ምልክት አማተበ። ክርስቶስን የሚያምኑ ምዕመናን ላሉበት አገር ሁሉ ባረከ። በእሑድ ቀንም በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለማቴዎስ እምካሌው ዘተበጽአ ሶበ ክብረ ዓለም ጸላአ ምክረ ማርያም ድንግል እንዘ ይሰምዓ ሰሚ እንተ መተረ ልሳኖ ሀበ ሀልው አግብአ አምኒሃ ቅባ ፈውስ ተቀባ። በዚችም ቀን የአርዮናዊስ የሌሎችም የሴቶች ወንዶች የሮማዊ ሌንጊኖስ አባ አርሳኒስ የጎበኛቸው የእለእስክንድርያ የአውሲያ መታሰቢያቸው ነው። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለአውሲያ እንተ ተመይጥ እምካህዳ እግዚአብሔር ጊዜ ፈቀዳ እምሃዝ ላቲ አቅርብዋ ለፍዳ ሶበ ካህል ማእከሎሙ ፈረሰ ቴዎድሮስ ወለዳ ማኅበረ አጋንንት ተዘርዎ ወጉይ መኡዳ። አሜን። ጥር 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅዱስ አባ ማቴዎስ፣ ሁለተኛ ቅዱስ አውስክሲዮስ አረጋዊ፣ ሶስተኛ ቅድስት እስክንድርያ፣ አራተኛ ቅድስት አውሲያ ሰማዕት። ወርሃዊ በወርሃዊ በዓል የሚከበሩ፣ አንደኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ሁለተኛ ቅዱስ ጳውሎስ ብርሃነ ዓለም፣ ሶስተኛ አባታችን አቡነ ገብረ መንፈስ ቅዱስ፣ አራተኛ ቅዱስ ዮሐንስ ኢትዮጵያዊ፣ አምስተኛ ቅዱስ አሞኒ ዘንስሶ፣ ስድስተኛ ቅዱስ አውግንያ ሰማዕት ጻድቅ። አሜን። አባቶች ሆይ ከመጀመሪያ የነበረው አውቃችኋልና እጽፍላችሁ፣ ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረው አውቃችኋለሁና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርን ቃል በእናንተ ስለሚኖር ክፉውን ስላሸነፋችሁ እጽፍላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 13 እስከ 14 ድረስ። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰባሰብበት የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመው ቃል ንባቡን በእርጋታ መንፈስ እና በተመስጦ ያደመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በእውነቱ ይሁን ይደረግልን። የሰማነውን አምላካችን በልቦናችን ሰሌዳ ላይ ይጻፍልን። አምላካችን መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ ከበደላችን የሚጠበን። ዛሬ የስሙ ቀዳሾች ነገ የመንግስቱ ወራሾች ለመሆን እንዲያበቃን ዘንድ የእሱ መልካምና ቅዱስ ፈቃድ ይሁንልን። ቀሪው ጊዜያችንና ሰዓታችን ይባርክልን። ይህን ጉባኤያችን ይባርክልን። በስሜ አንድም ሁለትም ሶስት ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባልከው መሰረት እንደ ነገረን ከተወዳጇ እናቱ ከቅድስት ድንግል ማርያም በመካከላችን ይገኝልን። አሜን። እኛም በቸርነቱ ይጎብኘን፣ ከኃጢአታችን ከበደላችን መድኃኔዓለም ኢየሱስ ክርስቶስ ያንጻን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሃሏን ገነት አድርጎ በቸርነቱ በምሕረቱ ይጠብቅልን። ለሀገራችን ፍጹም ሰላም አንድነትን ያድልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የመድኃኔዓለም ኢየሱስ ክርስቶስ የተባረከ ነው።
ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ወላዲተ አምላክ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ የዕለቱን ስንክሳር አድምጠን ተመልሰናል። አሁን በቀጥታ የምንሄደው ከስንክሳሩ እኔና እናንተ ምን ምን እንማራለን ወደሚለው ነው። እንግዲህ በነገው ዕለት በዚህ በጥር 5 የሚከበሩ ከቅዱሳን መካከል አንዱ ቅዱስ አውስግኒዮስ ነው። እንግዲህ ከዚህ ቅዱስ የምንማረው የመጀመሪያው በፍጹም ልባችን ለእግዚአብሔር መታመን እንዳለብን ነው። የመጀመሪያው ከዚህ ቅዱስ የምንማረው ነገር ምንድን ነው? በፍጹም ልባችን ለእግዚአብሔር መታመን እንዳለብን መጽሐፍ ቅዱስ ላይም ይነግረናል። በዚህ በመጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 ላይ ይነግረናል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልና ይለናል። እንዲሁም ደግሞ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 26 ላይ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገድህን ይውደዱ ይላል። ልባችንን ለእግዚአብሔር አምላክ መስጠት እንዳለብን ከዚህ ቅዱስ እንማራለን። እግዚአብሔር አምላክ ከምንም በላይ ልንሰጠው የሚገባ ነገር የመጀመሪያው ነገር ልባችን ነው። ወንድሞቼ፣ እጃችን አይደለም፣ እግራችንም አይደለም፣ አፋችንም አይደለም፣ አንደበታችንም አይደለም። ምክንያቱም እጃችን ቢቆረጥ መኖር እንችላለን፣ እጃችን ቢቆረጥም መኖር እንችላለን፣ ዓይናችን ቢጠፋ መኖር እንችላለን። ነገር ግን ልብ ሳይኖረን መኖር አንችልም አይደለም? ልብ የሌለው ሰው መኖር አይችልም። ልብ የሰውነት ዋና መሰረቱ ስለሆነ ደም እንኳን even እንኳን የሚረጭ ወደ ተለያዩ ሰውነት ክፍላችን ማን ነው? ልብ ነው። መድኃኔዓለም ኢየሱስ ክርስቶስም ሲነግረን ምንድን ነው ያለ? ልጄ ሆይ ልብህን ስጠኝ ነው ያለ። ልጄ ሆይ ምንህን ስጠኝ? ያችሁ ልብ ስራ ቆመ ማለት የሰው ልጅ ሞተ እንደማለት ነው። እና ይሄ ልባችን ለመጀመሪያ የምንሰጠው የሰውነት ዋና መሰረቱ የሆነውን አካላችን የምንሰጠው ለማን ነው? ለእግዚአብሔር አምላክ ነው። ይሄን ነው እግዚአብሔር አምላክ ስጥ ያለ። እግዚአብሔር አምላክ ልብህን ስጠኝ ነው፣ አፋችሁን ስጠኝ አይደለም፣ አንደበታችሁን አይደለም። እህት ወንድሞቼ፣ አንደበታችን ምክንያቱም አንደበተ ኮልታፋ ሆኖ እግዚአብሔር ሲሰራባቸው የነበሩ ቅዱሳን አሉ። ለምሳሌ ሊቀ ነቢያት ቅዱስ ሙሴ ኮልታፋ ነበር አንደበቱ። ነገር ግን እኔ አንደበተ ኮልታፋ ነኝ ዲዳ ምን አደርግልሃለሁ ሲለው አይዞህ ሂድ ነው ያለው መድኃኔዓለም ኢየሱስ ክርስቶስ። ሂድ እኔ እመራሃለሁ፣ እኔ አሳክልሃለሁ፣ ወንድምህ አሮን አለህ ነው ያለው። አያችሁ አፋችንን በደንብ አድርገን ስላወራን የምንሰማ እንዳይመስለን፣ በደንብ አድርገን ስለጸለይን ስላነበብን የምንሰማ እንዳይመስላችሁ። እግዚአብሔር የሚመረምረው ሰው ፊትን ያያል፣ እግዚአብሔር ግን ልብን ነው የሚያያችሁ። ልብን ነው። ምንም ያክል እንኳን ጸሎት መጽሐፍ ብትነዱ ልባችሁ ንጹሕ ካልሆነ ከእግዚአብሔር ጋር ጸሎታችን ቅድመ እግዚአብሔር አይደርስም። ምንም ያህል አፈ ኮልታፋ ሆኗ ምራቋ ወይም ምራቁ እየተዝረከረከ የሚያደርሱ ጸሎት ከኛ ይልቅ ተሰሚነት አለው። እመኑኝ፣ ልባቸው ንጹሕ ከሆነ ልባቸው ዲዳ ቢሆኑ እንኳን ይሰማልና ይህን ልብ ነው እግዚአብሔር የመጀመሪያ ልንሰጠው የሚገባ ነገር ልባችን ነው። ልብህን ስጠኝ ነው አለ። ልብ ሳይኖረን እግዚአብሔር ልባችን ለእግዚአብሔር ካልሰጠን መኖር አንችልም። በቃ ኑሮ ካሉት መቃብር ይሞቃል ይላሉ አባቶቻችን። ኑሮ አይደለማ ልባችን ለእግዚአብሔር ለሰው ከሰጠን ኑሮ አይደለም። እንዳልኳችሁ ኑሮ ካሉት መቃብር ይሞቃል እያለን እንደሌለን የቁም ሬሳዎች ሆነን እንኖራለን። የቁም ሬሳ ታውቃላችሁ አይደል? በሚነዳበት መገፋት እንደዚህ አይነት ህይወት ይኖረናል። ሰርተን ባዶ ነን፣ የውስጥ ሰላም የለንም። ውስጣችን ጨለማ ነው። የሆነ የሚያለቅስ ክፍል አለን። ውስጣችን በቃ የሚበላን አለ። ልባችን ንጹህ አለመሆኑ አንደኛ ነገር ጸሎታችን ቅድመ እግዚአብሔር እንዳይደርስ ይከለክለዋል። ያ የልብ ንጽህና አለመኖራችን፣ ያ የልብ ንጽህና አለመኖራችን እና ራሳችን ልብህን ስጠኝ ሲል ማለት ምን ማለቱ ነው ካል ራሳችን ለእግዚአብሔር አሳልፈን መስጠት ነው። አያችሁ፣ ግን በዚህ ውስጥ ላይ ራሳችን ለእግዚአብሔር ስንሰጥ ፈተና አለ። ራሱን ለእግዚአብሔር አሳልፎ የሚሰጥ ሰው ምን አለ መሰላችሁ? ፈተና አለበት። እንፈተናል። አንፈተንም ማለት አይደለም፣ ፈተና አለ። ግን በፈተናዎች የምናልፍበት ጥበብን ከእግዚአብሔር እናገኛለን። መጽሐፍ ምክንያቱም ሮሜ 8:37 ላይ በዚህም ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን፣ ግሩም ቃል፣ ደስ የሚል ቃል አያችሁ። በዚህም ሁሉ አለ በወደደን በእርሱ በምን እንበልጣለን አለ፣ ከአሸናፊዎች እንበልጣለን አለ። በክርስቶስ ኢየሱስ በስጋው ደሙ በኩል በወደደን በሱ ከአሸናፊዎች እንበልጣለን። በዚህም ሁሉ ነው የሚለን አያችሁ። ነገር ግን ልባችን ካልሰጠን ሁል ጊዜም ሙሉነት አይሰማንም። ከውስጥ በኩል ነው ብርሃን የሚጀምረው፣ ከውስጥ በኩል ጨለማ ይጎርሰናል። ስለዚህ ለእግዚአብሔር አምላክ እኛነታችን ልብን ስጠን ሲለን ምን ማለት ነው ካል እናንተነታችሁን ስጡኝ ማለት ነው። እግዚአብሔር ልባችን አወጥታችሁ ስጡኝ አይደለም፣ እናንተነታችሁን ስጡኝ ነው። አያችሁ፣ ሌላውን ነገር ብንሰጥ ዋጋ የለውም። ልባችንን ቀድመን ሳንሰጥ ገንዘብ ያለን ብናካፍል ምን ብናደርግ ዋጋ የለውም። ቅዱስ ጳውሎስ ብሎታል በዚህ በአንደኛ ቆሮንቶስ 13 ላይ ሲናገር ያለኝን ሁሉ ባካፍል ፍቅር ከሌለኝ ግን ከንቱ ነኝ ያላያችሁ። የመጀመሪያዋ ትእዛዝ ምንድን ናት? ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ። በፍጹም ልብህ ነው የሚል አያችሁ። በፍጹም አፍህ አይደለም። አሁን ቃለ እግዚአብሔሩ አፋችን ላይ ብቻ ነው ያለ ብዙዎቻችን ቃለ እግዚአብሔሩ ልባችን ጋር አልደረሰም። ከልብ እንዴት ነው? ከልብ ሲስቁና ከልብ ሲያለቅሱ ይለያያላ። ከአንገት በላይ ሲስቁ ሰዎች እንዴት ነው? ከልብ ሲስቁ እንባ ራሱ ይቀድማል። የሚገርማችሁ ነገር ከልብ ስታዝኑ እንባ ነው የሚቀድማችሁ። ከልብ ስታዝኑ እንባ ይቀድማችኋል። ከልብ ስትስቁም በተመሳሳይ። ግን ከአፍ በላይ ያለ ሳቅ እንዴት ነው? እግዚአብሔር አምላክ ግን መጀመሪያ የሚለው ልብህን ስጠኝ ነው። አያችሁ። ስለዚህ ልብ የሚሰጠው ለማን ነው ወንድሞች? ለፍቅረኛ አይደለም፣ ለጓደኛ አይደለም፣ ለቤተሰብም አይደለም። የመጀመሪያው ለእግዚአብሔር ነው። አያችሁ። አለን ሁላችን ብዙዎቻችን አንዳንድ ሴቶች አላችሁ ልባችሁ ለሆነ ሰው ሰጥታችሁ አሁን ልቤን ጎድቶታል፣ ልቤን አደማው እኮ አድምቶታል፣ ልቤ ተሰብሯል አይነት ምጥልሱ ልቤ ከዚህ በኋላ ስለ ፍቅረኛ የሚባል ነገር ማሰብ አልፈልግም፣ ወንድ የሚባል ነገር ማየት አልፈልግም፣ ልቤን ጎድቶታል፣ ተጎድቻለሁ፣ እኔ የተጎዳው ሰው ነኝ፣ እኔ የተጎዳው ሰው ነኝ። እግዚአብሔር አምላክ ልባችሁን ስጡ ብሏል ወይ ነው ጥያቄው። እኔ የተጎዳው ነኝ፣ እንደዚህ ሆኜ ተጎድቻለሁ፣ ልቤ ደምቷል፣ ተጎድቻለሁ የምንል በአንድ ሰው ልክ በሆነ ሰው ብቻ ስለተጎዳን ሁሉንም ጥርግ የምታደርጉ የቀረባችሁ ሁሉ ለጥቅም የሚመስላችሁ ልትበቀሉ የምትሞክሩ በአንድ ሰው ጉዳት ሌሎችን ልትጎዱ የምትሞክሩ ሁሉም የቀረባችሁ ሁሉ ሴቶችም ወንዶችም በተመሳሳይ ወንዶችም ሴት የምትባል አሁን አሉ እኮ በእውነቱ ማርያምን በአንድ ወንድ ምክንያት ብዙ ወንዶችን የምትጠሉ አላችሁ እኮ። በአንድ ወንድ ወይም በሁለቱ ወንድ ምክንያት በቀረባችሁ ወንዶችን እንደው ሰብስቦ ነበር እሳት ማቃጠል መክተት አይነት ነገር ስሜት ያላችሁ ለምን ከክርስቶስ ጋር እኮ ከ12ቱ አንዱ ሰይጣን ነበር ነው የሚለን። አስቡት፣ ክርስቶስ ጋር እየሄደ ይሁዳ ሰይጣን ነበረ። ክርስቶስ ጋር እየተመላለሰ ይሁዳ ሰይጣን ነበረ። እና ለምንድን ነው በትናንትና ሰው መጀመሪያ ፈሪሃ እግዚአብሔር የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። እግዚአብሔርን ሳትፈሩ ቀርባችሁ ነገራችሁ ቢበላሸሽባችሁ ከእግዚአብሔር ጋር ሳትሆኑ ቢበላሸሽባችሁ እግዚአብሔርን አንደኛ ተጠያቂ ካደረገ፣ ሁለተኛ ለምንድን ነው ጥርግ የምታደርጉትስ? ሴቶችስ ወንዶችስ ሆነ የሆነ ሰው ጎርቷችሁ ስላለፈ ብቻ ራሳችሁን ለምንድን ነው የምታደሙት? ምክንያቱም ልባችሁ ለማን ስለሰጣችሁት ነው። መጀመሪያ ለእግዚአብሔር አልሰጣችሁም፣ ለዛ ሰው ስለጣላችሁ። በሰው ላይ የተመረኮዘና የተደገፈ ሰው ይወድቃል። ሰውን ውደዱት ነው የተባለ። አያችሁ፣ ውደዱት እንጂ እመኑት አልተባለም። ክርስቲያኖች እዚህ ጋር ልታስተውሉ የሚገባን የሰው ልጅ ልትወዱት ትችላላችሁ። በወደዳችሁት ቁጥር ግን የሆነ ገደብ አለው። ግን የምትተማመኑ አንድና አንድ በፈጣሪ ብቻ ነው። ልባችሁን የምትሰጡ በፈጣሪ ብቻ ነው። ፈጣሪ እርስ በርሳችሁ ተዋደዱ፣ ተፋቀሩ ነው ያለው። አያችሁ፣ ተማመኑ የሚል የለም። አያችሁ፣ ግን የምታምኑትና ልባችሁን የምትሰጡት እህት ወንድሞቼ የመጀመሪያ እግዚአብሔርን ነው። ፈሪሃ እግዚአብሔርን ይዛችሁ ሰዎችን ቅረቡ። የጥበብ መጀመሪያው ምክንያቱም እግዚአብሔርን መፍራት ነው። በራሳችሁ ማስተዋልና መንገድ ተጉዛችሁ ነገሮች ሲበላሹባችሁ እንደው አብራችሁ እስቲ ጥርግ አታርጉ። ትላንትና ያሳለፋችሁት መጥፎ ህይወት እያሰባችሁ ብሎም ዛሬን አሻራ የጣለባችሁን የሆነ ወንድ ወይም የሆነ ነገር እያብሰለሰላችሁ ዛሬያችሁን መኖር እስኪያቅታችሁ ድረስ ማሰብ እስኪያቅታችሁ ድረስ ሀዘን ውስጥ ወደቃችሁ የላችሁ? ማሰብ አልፈልግም እንደዚህ ማለት አንፈልግም የምትሉ የላችሁ? በትዝታና በድብርት ቀናቶቻችሁን የምታሳልፉ የላችሁ? ነገር ግን የትናንትና ውድቀት የመሰላችሁ ህይወታችሁ ትናንትና የማይፋቅ የመሰለ ጠባሳችሁ ዛሬ ላይ ለዛሬ ትምህርታችሁ ሊሆን ይገባል እንጂ ዛሬ ላይ ህይወታችሁን የምታበላሹበት የነገ ቀናችሁን የምታበላሹበት ሊሆን አይገባም። አያችሁ፣ ብልህ ሰው በተወረወረበት ድንጋይ ቤት ይሰራል። ብልህ ሰው ነው በተወረወረበት ሊደበደብ በተወረወረበት ድንጋይ ቤት ይሰራል። የራሱን ቤት ይገነባበታል። ብልጦቹ ይሄ እኮ ጅልነት ነው። በእውነቱ ጅልነት ነው። በትናንትና ማንነታችሁ ዛሬ የምትቆረቁዙ ከሆነ ዳግመኛ ወደ ልቤ ማንንም ሰው ማስገባት አልፈልግም፣ ማንንም መውደድ አልፈልግም። ይህ ጅልነት ብልጥነት አይምሰላችሁ ወንድሞች፣ በተለይ ሴቶች ናቸው። አሁን ስለ ፍቅር ማውራት አልፈልግም ትላላችሁ። ስለ ፍቅር የሚባል ነገር ማውራት የሆነ ሰው ሲቀርባችሁ imagine እንዴት ነው ምናምን ሲላችሁ ስለ ፍቅር ማውራት አልፈልግም። እንደ ወንዶች ስብስብ አድርጎ ነበር ነው በመማገር በአንድ ቦታ ወንዶችም በተመሳሳይ ወንዶች ብዙ አይታዩም፣ ሴቶች ናቸው በዚህ ጉዳይ ላይ። ወንዶች ያው ስለ እንትን ስለሚሉ ብዙ አይታዩም፣ እንደዚህ አይሉ። ግን ሴቶች በትናንትና ውድቀታችሁ በትናንትና ያበላሽባችሁን ህይወት ለእሱ ደስ ይበል ነው ወይ ዛሬ ላይ ራሳችሁን ጥላችሁ እያምሰለሰላችሁ ራሳችሁ የምትወድቁ ለእሱ ደስ አይበል ነው? እሱን የምታሸንፉት ዛሬ ላይ ቀና ብላችሁ ከትናንትና ተምራችሁ የተሻለ ህይወት ስትኖሩ ነው። የተሻለ አስተሳሰብ ልትገነቡበት ይገባል ነው ጥያቄ ወንድሞች። ለምንድን ነው የተሻለ አስተሳሰብ ገንቡበት፣ ራሳችሁን አሻሽላችሁ ቅረቡበት እንጂ በትናንትና ጠባሳ ዛሬ ላይ በትናንትና ኃጢአታችሁ ዛሬ ላይ አትወቀሱበት ወይም ደግሞ አታልቅሱበት። ተውት። እግዚአብሔር ለበጎ ነው። መፈተናችሁ እንደውም ለበጎ ነው ያለ ለበጎ ነው ብላችሁ ተቀበሉት። ትምህርት ውሰዱበት። በፈተናችሁ ውስጥ ትምህርት ውሰዱበት። አያችሁ፣ ያኔ የተጎዳሁት በምን ምክንያት ነው? አሁንስ እንዴት መቀጠል አለብኝ? የሚመጡትን ነገሮች በትናንትና የሆነ ክፍተታችሁ ዛሬ የሚቀርባችሁ ተመሳሳይ እየመሰላችሁ እናንተ የምትጎዱ አንዳንዶቻችሁ አላችሁ ደግሞ ለመበቀል የምትሞክሩ በአንድ ሰው ሌላ ሰው ለመበቀል፣ ያ ሰው ሌላ እኮ ነው። እኔ ለመበቀል እኔ ነኝ የጎዳኋችሁ፣ ግን ሌላ ሰው አትበቀሉ። ያ ሰው ሌላ ማንነት ይዞ ይመጣል። ማን ያውቃል? እናንተ አታውቁም። ንጹሕ ልቡ ሊሰጣችሁ፣ እናንተ ግን እንዳትጎዱት አትጠራጠሩት። እናንተ የሚጠበቀውን አድርጉ። እሱ እደው ገብስ ነው። ከሱ የሚጠበቀው ራሱ ዋጋውን ይከፍላታል ወይም ዋጋዋን ትከፍላታለች። ግን አቀራረባችሁን አሳምሩ ነው ጥያቄው። አቀራረባችሁ ፈሪሃ እግዚአብሔር መሰረት ያደረገ ይሁን። ሰዎችን በአንዱ አድርጋችሁ ሌሎችን እየጎዳችሁ ነው። አትጉዱ። ጥርጣሬ ውስጥ አትግቡ። በጥርጣሬ ውስጥ ህይወት አትቀጥልም፣ አትጀምርም፣ አትጨርስም። በቃ ይሄን እመኑ። ተጠራጥራችሁ እምነት የለም፣ ተጠራጥራችሁ ደግሞ ፍቅር የለም። በቃ ተጠራጥራችሁ ትዳር የለም። ጥርጥር ውስጥ የገባ ትዳር ትዳር አይደለም። በቃ ትዳር አይደለም። ይሄ ትዳር አይደለም። በእያንዳንዳችን ህይወት ጥርጥርን ከህይወታችን እናርቅ። ትናንትና ብዙዎቻችሁ ናችሁ በትናንትና ማንነታችሁ ዛሬ የምትጠራጠሩ። መጀመሪያ እናንተ እንዲሆኑላችሁ የምትፈልጉትን ሰው እናንተ ሁኑና ተገኙ። እሺ፣ ምናልባት ትናንትና ከባድ የሆነ ጠባሳ ጥሎባችሁ ያለፈ ሰው አለ። በህይወታችሁ የሆነ መከራ አምጥቶባችሁ የመጣ ሰው አለ። ሁለቴም ሶስቴም ልትጎዱ ትችላላችሁ። እኔ አንድ ጊዜ ብቻ ሁለቴም ሶስቴም ያም የሆነው ደግሞ በራሳችሁ የዛር መንፈስ ምክንያትና በራሳችሁ አቀራረብ ምክንያት ልባሞችና ቁጥቦች ስላልሆናችሁ አካሄዳችሁ ስላላወቃችሁበት አሊያ ያ መጎዳታችሁ ለትምህርት ይሆናችሁ ነው የምላችሁ። ለትምህርት ይሆናችሁ። በምንድን ነው ይሄ ሰው ሊርቀኝ የቻለ? እኔ ጋር ምንድን ነው ክፍተቱ? በሉት። ራስ ወዳዶች አትሁኑ። ሁሌ የሆነ ነገር ከሰዎች አትፈልጉ፣ አትጠብቁ። እናንተ ሁኑና ተገኙ። መጀመሪያ በሌሎች ላይ እንዲደረግባችሁ የማትፈልጉት ነገር በራሳችሁ ላይ በእናንተ ላይ እንዲደረግ የማትፈልጉት ነገር በሰዎች ላይ አታደርጉ። ሁለተኛ ደግሞ ራሳችሁ ያንን ህይወት ኑራችሁ ለዛ ሰው አሳዩት እስኪ። ያለበለዚያ እሱ ቢያጠፋ ወይም እሷ ብታጠፋ እዳው ገብስ ነው፣ የራሱ የዘራትን ያጭዳታል። እናንተ የሚጠበቀውን አድርጉ። አይዟችሁ፣ የዘራችሁና አታጥቡ። የሆነ ቀን ላይ ከእናንተ ያ ህይወት የራቃችሁ ለእናንተ ስለማይሆናችሁ ነው፣ ለእናንተ ስለማይበቃ ነው፣ ለእናንተ ስለማይገባችሁ እንጂ ተገብቷችሁ አይደለም ያ የራቀው። ስለዚህ በትላንትና መጥፎ ዛሬ የሚመጣውን ነገር እባካችሁ አትጉዱ፣ አትጠራጠሩ እና ከዚህ ህይወት አትሸሹ። እንዲሁም ደግሞ ከእግዚአብሔር መልካም አድርጎ የፈጠረውን ነገር እየረከሰ አስመስላችሁ ሰው የጠፋ አታስመስሉት። ሰው አልጠፋም፣ ሞልቷል። እናንተ ራሳችሁ ናችሁ ችግረኛ። አቀራረባችሁ ነው ችግሩ።
የትናንትና የጨነገፈባችሁ ህይወት የእናንተ ችግር እንጂ የዛ ሰው ችግር አይደለም። እርግጠኛ የምነግራችሁ ትናንትና የተበላሸ ሲቀጥል ትናንትና የተበላሸ የሚመስላችሁ ህይወት ዛሬ ላይ ለጥሩ ትምህርት ነው አሳልፎ የሰጣችሁ። ትናንትና የደረሰባችሁ መከራ አይደል ዛሬ እንድትሰግዱ ያደረጋችሁ? ትናንትና የደረሰባችሁ ማጣት አይደል ዛሬ እንድትሰግዱ ያደረጋችሁ? ትናንትና የደረሰባችሁ ነገር ነው ዛሬ እንድትጸልዩ ያደረጋችሁ። ስለዚህ ሴቶች እባካችሁ ሰዎችን አትጉዱ። ልባችሁን መጀመሪያ ለእግዚአብሔር ስጡ። ፈሪሃ እግዚአብሔርን ተከተላችሁ ተጓዙ መንገዳችሁን። በአንድ ሰው ምክንያት ሌላ ሰው ለመቀበል ለመበቀል የምታስቡ ወይም እንዲሁ ለመቀበል አይነት በቃ አይደለ በጥሩ አስተሳሰብ አለ እኮ የዛሩ መንፈሱም ጭምር እኮ ነው ከውስጡ በኩል ያንን ሰው የሆነ ሰው አርቆ ራሱ አርቆ እያራቀው ለሰው ሰው እያራቀ በተለያየ ምክንያት አንቺ አይሆንሽም ተስፋ ቆርጠሻል ይላል። እና የጥላ ግርግር አይነጥላ እንደዚህ አይነት ነገር ይጠቀማሉ። በቃ የሆነ ሰው ይመጣ የዛር መንፈስ ያጠፉና ያባርሩና የሆነ ጊዜ በቃ አንቺ ምንም አይወድሽም፣ በቃ ለአንቺ ትዳር አይሆንሽም፣ በቃ ዝም ብለሽ መናኔ ያለ መክሊታችሁ ያሳስባችኋል። ያለ መክሊታችሁ እኮ ነው። ያለ መክሊት ደግሞ የማይሆን ነገር ነው። አያችሁ፣ ያለ መክሊት ህይወት እኖራለሁ ከባድ ነው። አያችሁ፣ እንደዚህ አትበሉ። ሁላችሁ ሴቶችን ወንዶችን ማመን እንደዚህ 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 አድርጎ ነው። ሴቶችን ደግሞ ወንዶች ደግሞ ሴትና ድመት እኔ ናት አይባልም አይነት ንግግር እሱ አይደለም። እናንተ መጀመሪያ ታመኑ ነው። አያችሁ። ስለዚህ መጀመሪያ ልባችንን ለማን እንስጥ እንዳንጎዳ ለእግዚአብሔር አሳልፈን ሳንሰጥ ስለምንቀር ነው ይሄ ሁሉ የሚደርስበት። ብዙ ጊዜ የሚፈርስ ጓደኝነት ወይም እጮኝነት በህይወታችን ዙሪያ መነሻው ምን ስለሆነ ይመስላችኋል? ብዙ ጊዜ ጓደኝነታችን ወይም እጮኝነታችን የሚፈርሰው ወይም የሚበላሸው መነሻው ምን ስለሆነ ይመስላችኋል? ያ የፈረሰው ፍቅር ወይም ጓደኝነት እግዚአብሔር አንደኛ ነገር እግዚአብሔር የሌለበት ስለሆነ፣ ፈሪሃ እግዚአብሔርን መሰረት ያላደረገ ስለሆነ ነው። እዚህ ጋር አስተውሉ ክርስቲያኖች። ብዙ ጊዜ የኔና የእናንተ የትዳር እጮኝነት ወይም የሚፈርስበት ወይም የሚበላሽበት ምክንያት መነሻው ፈሪሃ እግዚአብሔር መሰረት ቤቱ የለውም። ሁለተኛ ነገር ጓደኝነቱ የተመሰረተ ፍትወትን መሰረት በማድረግ ስለሆነ ነው። እዚህ ጋር አስቡ። በተለይ ፍቅረኛሞችና እጮኛሞች ልታስቡና ልታስተውሉት የሚገባው ነገር በተለይ ፍቅረኛ ያላችሁ እጮኛ ያላችሁ የሚፈርስ የትዳር ወይም የእጮኝነት ጊዜ እሱን ወይም እሷን ስታስቡ የሚሰማችሁ ስሜት አስተውሉት፣ አስቡት። የፍትወት ስሜት ወይም የዝሙት ስሜት ከሆነ ይሄ እመኑኝ ይጠፋባችኋል፣ ይበላሽባችኋል። በዝሙት የመውደቅ ልክ አሁን imagine የሆነ ሴት ናችሁ፣ ወንድ ስታስቡት ወይም ጓደኛችሁ ስታስቡት የወሲብ ስሜት ብቻ የዝሙት ስሜት ብቻ የሚሰማችሁ ፎቶውን ስታዩት ስታስቡት ወይም እናንተ ስታስቧት መልካችሁን የሆነ ነገር አይቷችሁን ያ የሚቀርበው ሰው ያ ስሜት የሚሰማችሁ ከሆነ ይህ የእጮኝነት ጊዜ ይፈርሳል ወይም ይበላሻል። ልታስተውሉት የሚገባ ነገር እዚህ ጋር ይፈርሳል፣ ይበላሻል። የብዙዎች መፍረስ ምክንያት እንደዚህ ነው። የብዙ ፍቅረኛሞች መለያየት ምክንያት የሚሆነው ከትዳር ውጭ ያለ ዝሙት፣ መፈላለግ፣ ለወሲብ መፈላለግ። ምክንያቱም ከትዳር በፊት ያለ ግንኙነት ወንድሞች ፍቅርን አጥፍቶ ጥላቻ ነው ይመጣል። ለዚህ መጽሐፍ ቅዱስ ያግዘኛል። እመኑ። የአምኖንን ታሪክ አስባችሁት እንደሆነ የአምኖንን ታሪክ አስታውሱ። የአምኖንን ታሪክ ማለት ነው። አምኖን ከትዕማር በፍቅር ከመጠመዱ በፊት እስከ መታመም ደርሶ ነበረ። የሚገርማችሁ እስከ መታመም ደርሶ ነበረ።
ስልክህን ተዘግቷል ወንድሜ።
አይሰማም ወንድማችን።
አይሰማም። ገብተህ ውጣ፣ ወጥተህ ግባ።
ሚካኤል mic እንደዚህ
ምናልባት ሰው መጥቶበት ወይም ደግሞ እንትን ብሎት ይሆናል። ጠብቁት። ኃይለ ሚካኤል mic ዝግ ነው።
እሺ ይቅርታ በጣም እህቶች፣ መልካም። ስለዚህ የብዙዎቻችን እያንዳንዳችን ራሳችንን ስንፈትሽ ብዙ የህይወታችን ወይም የሚፈርሱ ትዳሮች ወይም ጓደኝነቶች መሰረታቸው በአንድ በሌላም የመጀመሪያ ፈሪሃ እግዚአብሔር የለብን። የጥበብ መጀመሪያው እግዚአብሔር በመፍራት መሰረት ላይ የተደረገ አይደለም። ሁለተኛው ነገር ፍትወትን መሰረት ያደረገ ፍቅር ከሆነ ይፈርሳል። የኔና የእናንተ የብዙዎቻችን ራሳችን እስኪ እናስተውል፣ የሁላችንም ማለት ነው። የሆነ ሰው ስናስብ ያንን ሰው ወይም ያንቺ ሰው ስናስብ የሚሰማ ስሜትስ ምንድን ነው? ፍቅር ማለት ገብቶናል ወይ? ትዳርስ ማለት ገብቶናል ወይ? የሚሰማን ስሜት ምንድን ነው? ምንድን ነው የሚሰማን? በተለይ የተለያዩ ቦታዎች ያለን እህቶች ከፍቅር በፊት የሚኖረን ከትዳር በፊት ለሚኖረን ግንኙነት ልንጠነቀቅ ይገባል። በተለያየ አጋጣሚ even እንኳ ከወሬ ሳይቀር ማለት ነው። ራሳችን የምናስከብረው እኔና እናንተ ራሳችንን አያችሁ። ምክንያቱም ከትዳር በፊት ያለ ግንኙነት ምንድን ነው? አንደኛ ነገር ኃጢአት ነው። ሁለተኛ ነገር ክብራችን እንድንዋረድ፣ ሲቀጥል ደግሞ ለፍቅራችን አንዳንድ ሰዎች ፍቅራችን ይጨምራል፣ እኔ ከትዳር በፊት ግንኙነት ብናደርግ ፍቅሩ ለእኔ ይጨምራል ብለው የሚያስቡ ሴቶች አሉ። ግን የባሰ ነው የሚጠፋና የሚሞተው ክብራችን መስጠታችን። ከትዳር በፊት ማንኛውም ያለ ግንኙነት እህት ወንድሞቼ ፍቅርን አጥፍቶ ጥላቻን ነው የሚያመጣው። በወንዶች በኩል ጥላቻ፣ በሴቶች በኩል ፍቅር እንዲጨምር ያደርጋል። በወንዶች በኩል ጥላቻን ያመጣል። እመኑኝ፣ አያችሁ እንጂ ፍቅራችን አያጠነክርንም። ስለዚህ መጽሐፍ ቅዱስ የዳዊት ልጅ አምኖን ትዕማር እስኪያገኛት ድረስ በጣም ታመመ ታመመ ነው የሚለን እኮ መጽሐፍ ቅዱስ። በፍቅሯ እስከ መታመም ደርሶ ነበር። ነገር ግን የስጋ ፍቃዱ አታሎና አስገድዶ ከፈጸመ በኋላ ቅድሚያ ከወደዳት ይልቅ የጠላት ጥላቻ ባሰ ይላል። አያችሁ እህት ወንድሞች፣ ትናንትና ላይ እስኪ imagine አስተውሎ ወደኋላ በጣም ይወደኛል ብላችሁ የምታስቡት ሰው ራሳችሁን ካጋደማችሁለት በኋላ በምን ያክል ደረጃ እንዴት እንደጠላችሁ አስተውሉት። አያችሁ እውነተኛ አልነበረም ማለት ነው። የዝሙት ፍላጎት ነው። እና አጥኑ እስኪ ወደኋላ ተመልሳችሁ ወደ ህይወታችሁ የመጣው ሰው ምን ፈልጎ ነው እኔ ጋር የመጣው ነው ጥያቄው። አያችሁ ዝሙት ፈልጎ ነው ወይ እኔ ጋር የመጣው? አምኖናዊ የሆነ ፍቅር ይዞ ነው ወይ እኔ ጋር የመጣው ብላችሁ መንፈሳዊ ሰው አስተዋይ ነው፣ ነገሮችን ይመረምራል። እሱ ግን በማንም አይመረመርም። አያችሁ ህይወታችሁ ሊያበላሽ ነው ወይ የመጣው? ህይወቴን ልታበላሽ ነው ወይ የመጣው? ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው በሴቶች በኩል ነው። ህይወቴን ለማበላሸት ነው ወይ የመጣው? በጣፋጭ ቃላት፣ በተቀመሙ ቃላት የኔ ማር፣ የኔ ፍቅር፣ የኔ ህይወት፣ የኔ ጣፋጭ፣ ቁርስ በላሽ፣ እራት በላሽ፣ ነፍሴ፣ ህይወቴ፣ አንቺን አጥቼ መኖር አልችልም፣ ያለ አንቺ ህይወቴ ባዶ ናት። ምን የሚል ነገር አለ። Artificial የሆነ ይሄ የሚያንዘላዝሉ ነገር ህይወታችን ለማበላሸት ወደ ህይወታችን ይሄ ራሱ በዚህ እንደዚህ አይነት ነገር በአንድም በሌላም የዝሙት ፍላጎት ያለበት ሰው ነው። ብዙ ጊዜ እንደዚህ አይነት ነገር የኔ ጣፋጭ፣ የኔ ኮረሪማ አይነት ነገር imagine እነሱን አይነት ቃላት ይሄ artificial የሆነ ልባዊ ጣዕም የሌላቸው ፍቅሮች፣ የፍቅር ቃላቶች በዚህ ልክ የሚያታልሉ አሉና ይህን ጊዜ ሴት ጆሮዋን ታምናለች ይባላል። አሁን በመጽሐፍ ቅዱስ ደረጃ ሔዋን ጆሮዋን አምና ነው አይደል እንትን ያለችው። ያ ወንዶች አይን ያምናሉ፣ ሴቶች እና ጥንቃቄ ልታደርጉ ይገባል። ምን አይቶ ነው ይሄ ሰው የቀረበው እኔ ጋር? ሀብቴን ነው፣ ውበቴን ነው ወይ ማንነቴን ነው ወይ ማንነቴ ነው በ artificial ነገር ነው ወይ በፖስታችሁ ፎቶ ተመስጦ like አድርጓችሁ comment ጽፏላችሁ ነው የመጣ? ይሄ መኑኝ፣ ይሄ ለእናንተ አይሆንም። ግን መርምሩ እስኪ አያችሁ፣ መርምሩ፣ ከነገሮች መርምሩ አለ። ይሄ Snapchat አለቀቃችሁትም እናንተ አሁንም እና እሱን አይነት ስትፖስቱ እሷን አይቶ በቃ ዘሎ ጥልቅ ይላል። ከዛ በኋላ በቃ የለም። ከዛ በኋላ ተጎዳው እንደዚህ እንደዛ አልኩ አያችሁ ብዙ። ስለዚህ መንፈሳዊ እህቶች በእውነቱ ማለት ነው ይህ ልናውቅና ልናስተውል ይገባል። ልናስተውል ይገባል። ራሳችን ልናስከብር። አሁን ልባም ወንዶች እየጠፉ ነው። የሚገርማችሁ ነገር በሴቶች ምክንያት ነው ይሄ ሁላ እየተፈጠረ ያለ። አላችሁ ወደ ሀገር ስትመጡ መጀመሪያ ወደ ፍቅረኛ ተብዬ የምትሮጡ በዝሙት ለመውደቅ የምር አላችሁ። ውጭ ያላችሁ ልክ ወደ ሀገር ስትመጡ አንተ ጋር ነው መሄድ የምፈልግ መምጣት የምፈልግ የምትንዘላዘሉ የምር ትደዋወላላችሁ። አሁን ወደ ሀገር ስትመጪ መቼ ነው ማን ጋር ነው መጀመሪያ ይጠይቃሉ። በእርግጠኝነት አንተ ጋር ነው የምመጣው ብላችሁ የምትንዘላዘሉ እራሳችሁ ክብራችሁን የምታዋርዱ ያሰባችሁን ካላችሁ በእውነቱ እግዚአብሔር ይማራችሁ። ስንት ዓመት ለፍቶ ያሳደጋችሁት እናትና አባታችሁ ትናንትና በስልክ ተዋውቃችሁት ጋራ ያለ ባህላችን ያለ እንትናችን ደላችሁ የምትንደረደሩ የምትሮጡ ሰው ቤት ሴትነቱን እኮ ያጠፋችሁ ሴቶች ራሳችሁ ናቸው። By the way በዚህ ዘመን ሴትነታቸውን ያጠፉት ያረከሱት ራሳቸው ሴቶች ናቸው። አያችሁ፣ መጀመሪያ አንተን ማግኘት ነው የምፈልገው። እሱም ይጠይቃል እኮ መቼ ነው የምትመጪ? አንቺ ስትመጪ ከማን ጋር ነው የምትሆኝ? መጀመሪያ ይጠይቃቸዋል እኮ imagine።
አይደለም። እህቶች አያችሁ፣ ክብራችሁን አስከብሩ። እሺ፣ እንደዚህ አይነት ሀሳብ ያላችሁ አደራ በማርያም ከትዳር በፊት ያለ ግንኙነት ወደ ሀገር ቤት ስትመጡ ትናንትና በተዋወቃችሁት ምንም አይነት መንፈሳዊ ይሁን በቃ ከቤተሰቦቻችሁ የሚበልጥባችሁ ነገር የለም። ከቤተሰቦቻችሁ የመጀመሪያ እሱ ነው። ከዛ ከትዳር ከመሰረታችሁ በኋላ ነው እሱ። ክብራችሁን አስከብሩ፣ አትንዘላዘሉ። ሻንጣችሁን አውርዳችሁ እዚህ ጋር የምትሮጡ አላችሁ፣ የምትንደረደሩ ትናንትና በኢሞ በቴሌግራም በኢንስታግራም በሆነ ቦታ ያወቃችሁ ሰው ላይ የምትሮጡ እናት አባቶቻችሁ ስንት ዋጋ የከፈሉላችሁን ትታችሁ ራሳችሁን የምታዋርዱ ከነ ክብራችሁ ምንም አይነት መንፈሳዊ ይሁን ምንም አይነት በምንም ሁኔታ ይሁን መጀመሪያ እናት አባቶቻችሁ በማርያም በማርያም እንደው እስኪ ባህላችን አትሸርሽሩብን እስኪ በጣም እንደው በጣም እና ከፍቅር በፊት ወይም ከትዳር በፊት ያለ ግንኙነት እመኑኝ ለጥላቻ ነው የሚዳርገው። ለጥላቻ ልክ አንድ አምኖን ማለት ነው። ስለዚህ ራሳችሁን የምታስከብሩት ራሳችሁ ናችሁ። በተለይ ሴቶች እባካችሁ ደግሞ ከዚህ ያሉ የከፉ ማለት ነው። በስራ ላይ ሆኖ አረብ ሀገር በተለያየ አጋጣሚ ከሀገር ወጥተው ወይም ኢጃዛ ቤት ወርደው የኢጃዛ ቤት እንግዲህ አንድ ቀን እመጣበታለሁ ወርደው ወይም ስራ ቦታ ሆነው ማለት በተለያየ ቦታ ሆነው የሚጋቡ ቀለበት የሚያስሩ እሱ ሳውዲ እሷ ሳውዲ እሱ ዱባይ ሆነው ቀለበት የሚያስሩም አሉ። በተለያየ አጋጣሚ ፍቅር ህይወት የፍቅር ግንኙነት የሚጀምር ይህ ደግሞ በጣም የሚያስቀው የምር እሱ ሳውዲ ወይም እሷ ዱባይ ትሆናለች። ከዛ ስልክ ቪዲዮ ይሄ የዋትስአፕ ሰርግ አጃቢዎች ያላችሁ አለ፣ እንዲሁም ያገባችሁ እንድትኖሩ ትችላላችሁ። እንዴ ይህስ የጉድ ነው በእውነቱ አጀብ ያሰኛል። የእናንተ ጉድ እኮ አያልቅም። እሺ እንደው አንዳንድ በብዙ ጊዜ መልካም ስራ ቢኖራችሁም ግን ጉድም አለ በጣም በጣም። እሷ ሳውዲ ትሆንና ቀለበት ቀን የቀለበት ቀን ይባልና ከዛ ወይ ኢጃዛ ቤት ትወርዳለች ወይ ቤት ትሄዳለች። የሰውየው ጓደኛ የልጅየው ጓደኛ ወይም የእሷ ጓደኛ ቀለበት ሲይዛለች፣ እሱ ቪዲዮ ሆኖ ቁጭ ይላል። ቤት ለብስና ከዛ ቪዲዮ ሆና ቀለበቱ ይገዛና ይደረጋል። ወይኔ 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 በእውነቱ አለ። አጃቢዎች ደግሞ የሚገርማችሁ ነገር ሰርግ ራስ ተብሎ የእንትና ሰርግ ነው እየተባለ በዋትስአፕም በሆነ ቦታ አለ። በእውነቱ የእንትና ቀለበት ነው የእንትና ሰርግ ነው እየተባለ የእንትና ሰርግ የእንትና ቀለበት ታሰረ በቃ ከፍተው ጭፈራ ሁላ አለ እኮ የእንትና ዛሬ የእንትና ቀለበት ነው ዛሬ የእንትና ሰርግ ነው። አረ የሄዳችሁበትን አስተውሉ። ምን የሚሉት ባህል ነው? ከየት የመጣ ባህል ነው? ይህ አሁን ለአንቺ ፍቅረኛ ይሆነኛል ብለሽ በቅናት ተጣድፎ አንቺን ለማሰር እሱ ዱባይ ሆኖ አይጠብቅሽም። አትጠብቂውም፣ አትጠብቂውም። እዚህ ውስጥ ቃልሽ እያንዳንድሽ የአሁን ሰርግ ነው፣ ይሄ የአባቶቻችን ባህል ነው። ከየት የመጣ ባህል ነው? እስኪ ያስረዱኝ እስኪ ከየት ያመጣ ነው ባህል ነው? አንቺ ሳውዲ እሱ ዱባይ ሆኖ ቀለበት የምታስሩ፣ አንቺ ኢትዮጵያ እሱ ኢትዮጵያ፣ አንቺ እዛ ሆነሽ ለምን አይጠብቅሽም? ካመንሽ እንግዳ ሳይተማመኑ ትዳር አለ እንዴ? እንሰር እንደዚህ እንደዚህ እናድርግ። ምንሽን ፈልጎ ነው የመጣው? እናንተነታችሁ መስሎኝ እሱን ለማሰር ነው። እንዴት ነው ነገሩ? አጫፋሪዎች ደግሞ አላችሁ፣ በተለያየ group እየሰራችሁ ያየሁት አይቅረኝ እያላችሁ የማዳምን አይነት ልብስ ሽቶ ምናምን እየገባችሁ እየገዛችሁ እየወረዳችሁ ኢጃዛ ቤትም ሆነ የተለያዩ በእውነቱ የሄዳችሁበትን ወቁ። እያንዳንድሽ ማርያምን እያንዳንድሽ ብር ያልበረክታለ ደግሞ ይላል እንጂ እንዴ ተመሳሳይ እኔ ከማናንሽ አይነት ነገር የምር እኔ ከማናንሽ አይነት ልብስ ይለብሱና በቃ ብር ያልበር እንዴ ራሳችሁ አንዳንዴ ሰላም ቢኖርም እኮ የምር በጣም ከባድ ነው። እና አደብ ግዙ፣ አደብ እንግዛ። በማርያም በማርያም እንደዚህ አይነት ከየት የመጣ ባህል ነው? ከየት እንደዚያ በቃ ስትወርዱት ሲወጡ እኮ በተለይ ውጭ ጋር የሚሰሩት እኮ ቅጣቸው ነው የሚጠፋቸው። ወደ ኢጃዛ ቤት ሲወርዱ በተለያየ ቦታ ብዙዎቹ ማለት ነው። በቃ ያየሁት አይቅረኝ ማዳም ቤት ኩሽና ያዩትን ልብስ ያዩትን እያንዳንዷ ነገር ገዝተን አይነት እንጠቀም አይነት ነገር በቃ የሄዳችሁበትን እወቁ እንጂ የሄዳችሁበትን እወቁ እንጂ የምትሳተፉበትን እወቁ እንጂ። በእውነት እግዚአብሔር ያለበት ሰርግ ነው። ሴቷ ቀለበት ታደርግላታለች፣ እሱ ሆኖ ቁጭ ብሎ ሳውዲ ቁጭ ብሎ ወይም ዱባይ ቁጭ ብሎ በፎቶ ወይም በቪዲዮ ይመለከታል። የእናንተስ የጉድ ነው ጎበዝ ጎበዝ። እና በእውነቱ አደብ ግዙ። የጭፈራ ታዳሚዎችም አላችሁ እና እናንተ ግን ጨዋ ናችሁ ማለት ከዚህ ውስጥም በዚህ ልክ ያገባችሁ አትኖርም ይመስለኛል። ያው እንግዲህ ለነገሩ ነው ጨዋ ናችሁ አታደርጉትም። እና እባካችሁ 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 በማርያም ከየት የመጣው ባህል ነው? እሷ ኢትዮጵያ እሱ ሳውዲ እንደዚህ ሆናችሁ እንደዚህ አይነት ሰርግ የከሌ ሰርግ ነው ደግሞ እንጂ ይባላል እንጂ እባካችሁ በማርያም ብቻ እግዚአብሔር ይማረን እና ባህል ስርዓት አታበላሹ። ነገ የባህል ተጠያቂዎች እናንተ ናችሁ። ባህል ተዛባ ተበላሽ የምትሉ ዛሬ እያበላሻችሁ የገጠሩም እንደው በእውነቱ እንትን ብለዋል እኮ እዚህ ተቀምጦ ቀለበት ይሰራላል። ለምን አባቴ ለምን እናቴ ከየት የመጣ ባህል ነው? ይደርሳል ይጠብቀኝ በሉት ወይም ትጠብቀኝ በሉት። ከየት የመጣ ባህልና ስርዓትና ወግ ነው? ነገ ስትመጡ ይደርስ ሄደ እንዲ አግባቡና በስርዓት በስጋው ደግሞ በኩል አልባችሁ ከመሰረታዊ ወዲህ ነው። እሷ እዚያ እሱ እዚህ ሆኖ የሚታሰረው ቀለበት በየትኛው ባርኮት ነው? ማን ሊባርክ ነው ትዳራችሁ? ምን ልታረጓት ነው ወይም ልታረጉት ነው? የሄዳችሁበትን ዓላማ እወቁት እንጂ ትንሽ ረፍት ቦታ ስትኖራችሁ እንዴት ነው ገንዘባችሁን እየተጠቀማችሁት ያለሁት? ስትወጡ እንዴት ነው የምትንቀሳቀሱት? አደብ ግዙ እንጂ ትሞታላችሁ እኮ ነገ ትሞታለና ቤትን አሳከ አገር ላትገቡ ትችላላችሁ። እግዚአብሔር በሚያውቀው ሰው አያየኝም ብላችሁ እዚህ ጸልዩ ቆይታችሁ እዛ ስትወርዱ የምትመሳሰሉ አብራችሁ ተመሳስራችሁ ይሉንታ የሚይዛችሁ እናንተ እዚህ በደንብ አድርጋችሁ ስትጸልዩ ጸላይ ወይም ሰጋጅ ትመስሉና እዛ ስትወርዱ አብራችሁ ትጨፍራላችሁ፣ ትጠጣላችሁ፣ የአየር ሐይቅ ትገዛላችሁ ሽቶውን። ኧረ ስርዓት አደብ ግዙ። ከዛ ገንዘብ ምንም አይበረክት ትላላችሁ። እናንተ በምትችሉት አጋጣሚ ሳትጠብቁ እግዚአብሔር እንዴት ይጠብቅላችሁ? አስተውሉ እንጂ እንዲህ ይህ የልብስ ማለት ትከዝናላችሁ። ሰው ሀገሩ ናችሁ። ሁለት ሶስት የወቃችሁ ጠብቃችሁ ያዙ ልብሳችሁን እና ስርዓት አታበላሹ። በማርያም በማርያም ስርዓት አታበላሹ፣ አናበላሽ አታበላሹ። እና ልባችን ለሰው ሳይሆን ለእግዚአብሔር እንስጥ። ስለዚህ እባካችሁ ባህል አትሸርሽሩብን። በማርያም ስርዓትና ወጉን ጠብቃችሁ ተራመዱ። ልባም ሁኑ። ትውልድ አታበላሹ። ስለዚህ በተለያየ መንገድ ራሳችንን ልንገታ ያስፈልገናል። በተለያየ መንገድ በተለያየ ቦታ ስንመጣ መሄድ ያለብን ከትዳር በፊት ያለን ግንኙነት አደብ ሊገዛ ይገባል። መንፈሳዊ ስርዓትና ወጉን ጠብቆ የአባቶቻችንን ስርዓትና ወግ ባህሉን ልንጠብቅ ይገባል። ስርዓቱን በጠበቀ መልኩ ወደኛ ህይወት የሚመጣው ልናስተናግድ ይገባል። ፈሪሃ እግዚአብሔር መሰረት ያደረገ እግዚአብሔር በሁሉ ቦታ አለ። ስለዚህ ልባም ወንድ የጠፋ ዛሬ ላይ ልባም ወንድም ልባም ሴትም ሰጥቷል። ልባም ወንድ ለመጥፋቱ ዛሬ ላይ በዚህ ሰዓት ወንድ የለም ማለት እስከ ማለት ደረጃ ደርሰናል። ከክፋት የራቀ በእምነቱ የቆመ ለፍትህ የሚከራከር ለጥቅም ህሊናውን ያልሸጠ የማይሰርቅ የማያጭበረብር በብሔር በሃይማኖት ያልታሰረ ያልተከፋፈለ ከሱስ የጸዳ ከዝሙት የራቀ አምላኩን የሚፈራ በእውነቱ ማለት ነው። በፈሪሃ እግዚአብሔር የሚኖር በጨዋነት የተዋበ ወንድ እየጠፋ ነው። ለዚህም ደግሞ ምክንያቶች ተጠያቂዎች የመጀመሪያ ሴቶች ናቸው። ልባም ሴቶች ስለጠፉ ነው። እህት ወንድሞች፣ እነዚህ ሰዎች ዛሬ ላይ የተመሰረቱ ወይም የመጡት ልባም ሴቶች ስለጠፉ ነው። ልባም ሴቶች ቢገኙ ኖሮ ቢኖሩ ኖሮ ልባም ወንዶች ይፈጠሩ ነበረ። ጎበዝና አስተዋይ ወንዶች የሚገኙ ከማን ነው? ከሴት እኮ ነው። ዛሬ ወንድ እኮ ጠፍቷል ትላላችሁ አይደለ? እንግዳ ልባም ሴቱ ናችሁ። ልባም ወንድ ጥሩ ወንድ አትወልዱ። ሴቶች አለ በሴት እጅ አይደል እንዲያደገ ወንድ ልጅ በራሱ መሰራት ተወልዶ የመጣው ያደገ ሴት ስለጠፋ እንጂ ወንዶችም አንኮ በሴቶች ሴት በምንም ያክል ወንድ ልጅ መቅረጽ ትችላለች፣ ማስተካከል ትችላለች። ራሳችሁን ነን እኮ ክብራችሁን አዋርዳችሁ በየሄዳችሁበት ነይ እዚህ ቦታ እንደዚህ አድርጊ ስልሽ እየተሽከረከርሽ እየሮጥሽ ይሄን አድርጊ ይሄን አምጪ ይሄን አምጪ ስልሽ እሺ እሺ ብቻ እምቢ የለ እሺ እሺ ብቻ እምቢ የለ። ከዛ ልባም ወንድ ጠፋ። በሃይማኖቱ ሃይማኖቱን የሚጠብቅ ዛሬ እኮ የምር ማለት ነው ጦርነት ቢመጣ እንዴ እንጃ እኔ ወንድ ያለ አይመስለኝም። ራሱ ለፍትህ የሚከራከር ይሄ በሃይማኖቱ በእምነቱ የቆመው ጠንካራ ወንድ ያለ አይመስለኝም። በእነትዬ ጣይቱ ጊዜና ዘመን እሷ በርትታ ጀግና ሆና ወንዶችን የምታበረታታ ጀግና ናት። የለም በእምነቱ የቆመ ለፍትህ የሚከራከር ከሱስ የጸዳ በዝሙት ያልተያዘ ከዝሙት የራቀ አምላኩን የሚፈራ ወንድ ጠፍቷል አሁን። ስለዚህም በፈሪሃ እግዚአብሔር የሚኖር ወንድ እየጠፋ ነው። በቃ ለአምላኩ ጨዋነት ያለው በቃ ስሜቱን የገዛ ገለፍተኛ ያልሆነ ወንድ ጠፍቷል ዛሬ። የዚህ ደግሞ ምክንያቱ ሴቶች ናቸው። ሴቶች ራሳቸውን ስላላከበራችሁ፣ ባህልና ወጋችሁን እያበላሻችሁ፣ ከስርዓቱ አልፋችሁ ትታችሁ ከትዳር በፊት በሚመሰረት ግንኙነት ልባም ሴት ስለጠፋች መጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 ላይ ልባም ሴትን መሀል ሊያገኛት ይችላል፣ ዋጋ ከዕንቁ ይልቅ እጅጉን ይበልጣል ይላል መጽሐፍ ቅዱስ። ልባም ሁኑ እስኪ በእውነቱ ማለት ነው። ስለዚህ እኔና እናንተ ልናስተውል ይገባል። ይህንበትን እንረዳ፣ እናስተውል፣ በአስተውሎት እንጓዝ። እባካችሁ እባካችሁ፣ ብዙ ጊዜ አሁን ላይ በጣም ጊዜው እየተበላሸ ነው። ወንዶች ራሱ ሴት ሆነዋል። ሴት እየሆነ ነው። በቃ የሆነ ችግር ቢመጣ ሴት ይሆናሉ። የሴት ልብስ ይለብሳሉ። በእርግጠኝነት ወንዶች የሆነ ችግር ቢመጣ የሴት ልብስ የሚለብስ ወንድ አለ። በቃ ደንዝዟል፣ አእምሮ የለም። በቃ ፈዞና ደንዝዞ ተቀምጧል። በቃ ፈዞና ደንግዞ ተቀምጧል። በቃ በሴት ምክንያት ማለት ነው። በሴት ምክንያት፣ በሴቶች ምክንያት። ይህ ድሮ እናቶች አለ ቆስጣና ይሆኑ፣ በቃ ልባ ቆስጣና ይሆኑ፣ ከባላቸው ሌላ ዞር ብሎ የሚያዩ። አሁንማ በቃ ባልም እያለ ትሽኮረመማለህ። የሆነ ሰው ሲያይ፣ የሆነ ወንድ ሲያይ ትሽኮረመማለህ። ባልም እያላት እኮ ምን ለማለት ነው? እግዚአብሔር ይማረን፣ በእውነቱ እግዚአብሔር ይማረን እና ልባም ሴቶች እንሆን። ከምንም አይነት ዋጋ ራሳችን የምናስከብረው ራሳችንን አያችሁ፣ በአባቶቻችንና ባህልና ወግ ተጠይቀን ቢቻል ጥሎሽ ተጥሎልን እንሄድ። አይዟችሁ፣ ዝም ብላችሁ እንደ እንትን እየተጎተታችሁ አትሄዱ። በባሪያ ይህ እኮ ቤተሰብን ማስነቀፍ እኮ ነው። ይመጣል፣ እየጎተተ ይወስዳታል። ስራ ይላለው ወግ አለው እኮ አባቶቻችን። Even እንኳ የመጀመሪያው አዳም ሔዋንን ለመውሰድ ወግና ስርዓት ሰርተውለታል። ጥሎሽ ጥሎ ነው የሄደ። በሰብአ ሰገል ያመጡለትን ወርቅ፣ ዕጣን፣ ከርቤ ጥሎሽ ጥሎ ነው በኋላ ያችን ሔዋንን ይወሰዳል። እናንተስ ታዲያ እናንተስ እንደው ሌሎች ጥሎሹ ይቅር፣ እንደው ቤተሰብ መጠየቁ ዝም ብሎ አይመለከትም አባዬ አይመለከትሽም እያላችሁ ገፍታችሁ መሄዱ ነው ትዳር የሚያስብለው። ስርዓት ይኖራችሁ በግንኙነታችሁ ጠብቆች ራሳችሁ። ስለዚህ ለዚህ ነው ልባም ወንድ የጠፋው በሴቶች ምክንያት እና ሴቶች በሆነ ሰው ምክንያት የሆነ ሰው እንትን አትበሉ። ልባችን ለእግዚአብሔር ይስጥ፣ ልባሞች እንሆን። ሰው እየጠፋ ነው፣ ወንድ እየጠፋ ነው፣ ሴት እየጠፋች ነው። በዚህ ደግሞ እኛ ራሳችንን ተጠያቂ ከራሳችን ጀምረን እንስራ። ሰው እጃችን ሰዎች ላይ አንቀስር፣ ራሳችንን ጀምሮ እስኪ እሺ። ከዚህ ቅዱስ አንዱ የምንማረው ልባችን ለእግዚአብሔር መስጠት ነው። እህት ወንድሞች፣ ሌላኛው ሁለተኛው የምንማረው ይህ ቅዱስ እንግዲህ ለምስኪኖች ይራራል፣ ለምስኪኖች ይራራል። ለምስኪኖች መራራት እንዳለብን ያስተምረናል። ለድሆች ለየኔቢጤዎች መራራት እንዳለብን ይህ ቅዱስ ያስተምረናል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱ መልሶ ይከፍለዋል ይላል መጽሐፈ ምሳሌ ምዕራፍ 19 ከቁጥር 17 ላይ። እንግዲህ ይህን ነው የሚነግረን። ለድሃ ቸርነትን የሚያደርግ ይለናል ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍለዋል። እንግዲህ ሰው የዘራውን ያጭዳል ነው። ሰው የዘራውን ብል በማይበላው ለድሃ የሚሰጥ ለተራበ የሚያበላ በመጨረሻው ጊዜና ሰዓት እግዚአብሔር የሚጠይቀን ይችን ነው። ባለችን ጊዜና ሰዓት እንስጥ። ስጡ ይሰጣችኋል አይልም ይላል መጽሐፍ ቅዱስ። ይሰጣችኋል ከማለቱ በፊት ስጡ፣ ካላችሁ ከሰጣችሁ ቀሪ ይባረክላችኋል። ስለዚህ ያ አምስት ያተረፈው መክሊት ተጨመረለት፣ አንድ ያለው ግን ተነጠቀ። ስለዚህ እኔና እናንተ መጽሐፈ ጦቢት ምዕራፍ 4 ቁጥር 7 ላይ ከገንዘብህ ምጽዋት ስጥ፣ ምጽዋትን በመጸወትክ ጊዜ በገንዘብህ አትዘን፣ እግዚአብሔር ገጸ ረድኤቱን ከአንተ አይመልስም። ሰጥታችሁ አትጨቃጨቁ፣ ወይም ሰጥታችሁ ትንሽ ሰጥቶ የሚጨቃጨቅ ሰው አለ። ከይህን የመጣ ማነህ እያለ የሚያናዝዝ ማለት ነው። ምንድነው? ስጡ፣ ከእናንተ የሚጠበቀውን በቃ ስጡትና በማርያም በመድኃኒዓለም ስጡት፣ በቃ የምትችሉትን አግዙት። ካለበለዚያ ከየት ነህ ማነህ ምንድን ነህ አይደለም። በቃ ስሙን ጠርቷል፣ ስሟን ጠርቷል። በቃ በምትችሉት ትንሽዬ እንኳን አግዙት ያንን ሰው ወደ ህይወታቸው የቀረበው ነገ። ምክንያቱም እግዚአብሔር ይሄ ሰው ለምኗችሁ እምቢ ብትሉ እግዚአብሔር እናንተ ለምናችሁ ዝም ቢላችሁ አይከፋችሁ? እናንተም እኮ እግዚአብሔር በሰዓቱ ለምኗችሁ ነበረ፣ ግን አልሰጣችሁትም። አሁን እግዚአብሔርን ብትለምኑት ባይሰጣችሁ አይከፋችሁንም? ስለዚህ በጎነትን ገንዘብ እናስገባል ማለት ነው። ስለዚህ ምጽዋት መመጽወት እንዳለብን እንማራለን። ሌላው ከዚህ ቅዱስ የምንማረው ለመድኃኔዓለም ብዙ ብዙ ጊዜ መከራዎችን ተቀብሏል። ጎኖቹ ውስጥ በመብራቶች አስገብተው በልቡ እስኪያወጡት ድረስ በደንብ አድርጎ ታግሷል፣ ጸንቷል። ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ታግሷል።
እየገረፉት በሃይማኖታችን በእምነታችን መጽናት እንዳለብን ከዚህ ቅዱስ ሌላኛው ትምህርት እንወስዳለን። መድኃኔዓለም ኢየሱስ ክርስቶስ እንዲህ ብሎ ነበር፣ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ይድናል። ክርስቲያኖች አስተውሉ፣ እዚህ ጋር እስከ መጨረሻው የሚጸና ይድናል ይለናል። ለዚህ ነው አባቶቻችን ምን ይላሉ መሰላችሁ? ቀብሬን ሳይሆን አሟሟቴን አሳምርልኝ ይላሉ። የሀገር ሰው ቀብሬን ሳይሆን አሟሟቴን አሳምርልኝ ይላል። እህት ወንድሞቼ ሁላችንም እኔና እናንተ በሃይማኖታችን መጽናት እንዳለብን፣ መከራ መታገስ እንዳለብን ከዚህ ቅዱስ አንድ ትምህርት እንማራለን። ሰዓት እየሄደ ስለሆነ ለማሳጠር ያክል እንሞክራለን። ሌላኛው ከሌላኛው ቅዱስ የምንማረው ከሁለተኛው ቅዱስ ከአባታችን ከአባ ማቴዎስ ነው። አባታችን አባ ማቴዎስ እንግዲህ ከተወለደ በ15 ዓመት ሲሆነው ነው ወላጆቹ ያረፉት እና በልጅነቱ ነበር የምንኩስና ቀንበር ለመሸከም የፈለገው። ነገር ግን ወንድሙ አልፈቀደለትም ነበረ። ከዛ ወደ መነኮሳት ወደ ሂዶ ሊመነኩስ ሲጠይቃቸው ወንድምህን አስፈቅድ አሉት። ሄደ ወንድምህን ፍቃድ ጠይቅ አስፈቅድ አሉት። ከእሱም ጣርቅ አሉት። በኋላም በስንት ልመና ፈቅዶለት ወንድሙ መነኮሱ። እንግዲህ ከዚህ የምንማረው ምን መሰላችሁ እህት ወንድሞች? አባታችን ቅድም እንደሰማችሁት መጀመሪያ በልጅነቱ የምንኩስናን ቀንበር ለመሸከም ወዶ በ18 ዓመቱ ሲሄድ አይ አንፈቅድልህም፣ ወንድምህን አስፈቅድ። እናት አባቶቹ አርፈው ነበረ። ይሄኔ ወደ ወንድሙ ሲሄድ እምቢ አለው። ወደ ሌላ ቦታ ሄደና ጠየቀ። ብዙ መነኮሳቶች ለምኖ አመጣና እሺ አስባለው። ይሄ ምንድን መሰላችሁ? መልካም ስራ ምንም አይነት ስራ ስንሰራ በእኛ መልካም ስራ የሚሰናከል ሰው እንዳይኖር ልንጠነቀቅ ይገባል። በምንም አይነት መልካም ስራ ስንሰራ በዙሪያችን ያሉ ሰዎች እንዳይሰናከሉብን። የወንድሙን መልካም ፍቃድ ሳይጠይቅ ነው ይሄ ሰው ይሄ መጣ። ከወንድሙ ተጣልቶ ነበር የመጣ። ምን አሉት እና አባቶች ምን አሉት? ወንድምህን መጀመሪያ ሄደህ ታረቅና አስፈቅድ አሉት። አያችሁ፣ በእኛ አማካኝነት ሰዎች እንዳይሰናከሉ። የዚህ ወንድም አሁን የዚህ ቅዱስ ወንድም መጨረሻ ላይ እሱም መነኮሰ። አባታችን አባ ያዕቆብ መነኮሰ። ፍቃዱ ተጠይቆ ነበረ። ደስ ብሎ ሂድ በቃ ትቻለሁ መንኩስ ባለው ጊዜ መንኩሶ ተመነኮሰ። በኋላ ወንድሙ እሱ መጨረሻ አያችሁ። ስለዚህ መጠንቀቅ ያስፈልገናል መልካም ስራ ስንሰራ ሌሎቹ ማለት ነው። ሌላኛው ይህ አባት የሚያስተምረን ስልጣን አይወድም። ስልጣን ይሸሽ ነበር፣ አይወድም። ከንቱ ውዳሴ ራሱን ከፍ ከፍ ማድረግ በጣም አብዝቶ የሚሸሽ ነበር። በዚህም ሰይጣን ይቀናበታል። አያችሁ፣ ሰይጣን የሚወደው ሰው ማን ነው ካላችሁ ራሱን ከፍ ከፍ የሚያደርግ ሰው ይወዳል ሰይጣን። ራሱን ከፍ ከፍ የሚያደርግ ሰው ምክንያቱም ትዕቢተኛ ነው ሰይጣን። ትዕቢተኛ ስለሆነ ራሳችን ከፍ ከፍ እንድናደርግ ሰዎች ሲያመሰግኑን ራሳችን እንድናመሰግን ከውስጥ ይገፋል። ትህትናን ገንዘብ ማድረግ እንዳለብን እኛ ሳይሆን ስልጣንን መምረጥ ያለብን በሰዎች ዘንድ መመረጥ ስንመረጥ ነው። አንድ ሰው አሁን ራሱን የሆነ ነገር መምረጡ ነው ደስ የሚያሰኛችሁ ነውስ በሰዎች ዘንድ መመረጡ? አያችሁ? እና ሰዎች ሲያመሰግኗችሁ እንጂ መጽሐፈ ምሳሌ ምዕራፍ 27 ይነግረናል። ሌላ ያመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም። ድንጋይ ከባድ ነው፣ አሸዋም ሸክሙ ጽኑ ነው። ከሁለቱ ግን የሰነፍ ቁጣ ይከብዳል። ሌላ ያመስግን እንጂ አፍ አይደለም ይለናል። ባዕድ ሰው እንጂ ከንፈር አይደለም ይለናል። ከንቱ ውዳሴን መሻት እንደሌለብን፣ ትህትና ገንዘብ ማድረግ እንዳለብን፣ እስከዚህ ድረስ ዝቅ ማድረግ እንዳለብን ይሄ ቅዱስ ያስተምረናል። ምክንያቱም በሉቃስ ወንጌል ምዕራፍ 4 14 ከቁጥር 11 ላይ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ነገር ግን ራሱን ዝቅ ዝቅ የሚያደርግና የሚያዋርድ ከፍ ከፍ ይላል ይላል። የሉቃስ ወንጌል ምዕራፍ 14 ከቁጥር 11 ላይ ለራሱ ማለት ነው። ስለዚህ እኛ ራሳችን አይደለንም፣ ሰው የእኛን ክብር ይናገር እንጂ እኛ ልንናገር አይገባም ማለት ነው። ስለዚህ ስራችን፣ ምክንያቱም ስራችን ስለ ራሳችን ስለሚመሰክር ማለት ነው። ሌላው ከዚህ አባት የምንማረው ከዝሙት መራቅ እንዳለብን ነው በእውነቱ ማለት ነው። ይህ አባት እድሜው 18 ዓመት ሲሆነው ሳይወድ በግድ ኤጲስቆጶሱ ቅስና ሾሙት። ሰይጣንም ቀናበትና ፊቷን እስካየችው ድረስ በጣም መልከ መልካም ለክፉ ፍትወት ስራ እስከምትናገረው ድረስ በአንዲት ደም ግባት ባላት ሴት ልብ አድሮ አነሳሳው። አያችሁ፣ እርሱን ሞትን እስከሚመኝ ድረስ ሞትን በማልቀስ ወደ እግዚአብሔር ነው የጸለየው። አያችሁ፣ በነገራችን ላይ ዝሙት ከባድ ነው በእውነቱ። ዝሙት የዝሙት ሀሳብ ዝሙትን ከመጋፈጥ እሳትን በእጅ መጨበጥ ይሻላል ይላሉ አባቶቻችን። በጣም ከባድ ነው፣ የምር ከባድ ነው። በዚህ ምድር ነገስታትን እንኳ የጣለ እነ ጠቢቡ ሰለሞን አምልኮ ጣዖት እስኪ አሰሩ ድረስ ለዝሙት ብለው በሴቶች ተነድፈው እናንተ ሴቶች በሴቶች ተነድፈው ወንዶች። ለዚህ ነው በባለፈው ስንክሳር ስንማር በሆነ ቦታ ላይ ምንድን ነው ያልኳችሁ? የሴቶችን ድምፅ በሰማህ ጊዜ ዘለህ ወርውሮ ተወርውሮ ግባ ነው የተባለ። ወርውሮ ራስን ወርውሮ ወደ ታይ ነበር ያለው ቅዱሱ ሲሞት ያሳደገው ልጅ። ይሄኔ ድምጿን ሲሰማ የእናቱን ድምፅ ሲሰማ ዘሎ ተወርውሮ ወደ ምድር ወረደ። በሰማይ መልአኩ ተቀብሎ ወደ እነ ሄኖክ ጋር ደረሰ ይለናል ብለን ተምረናል በባለፈው ስንክሳር ላይ። እና በምን ያክል ደረጃ የሴቶችን ድምፅ ከምትሰማ ይልቅ የነብር ነው የአንበሳ አባታችን ቅዱስ መርቆሬዎስ ላይ ይመስለኛል ድምፅ ብሰማ ይሻላል የሴትን ድምፅ ከምትሰማ ይላል። በእውነቱ ዝሙት ሀሳብ ከባድ ነው፣ ከባድ ነው። ከምን በላይ ዝሙት እንትን ከማለት የዝሙትን ከመጋፈጥ እሳትን በእጅ መጨበጥ። አያችሁ፣ የዱር አራዊት የውሾችን የዱር አራዊት ድምፅ ውሾችን እንደሚያነቃቃ ሁሉ የሴት ድምፅም የዝሙት ሀሳብ ሰዎችን ያነሳሳቸዋል። ማለት የሴት ድምፅም ወንዶችን በዝሙት ያነሳሳቸዋል አይነት ነገር መሰለኝ። አንድ ቅዱስ ነውና አላስታውስም ለጊዜው ስሙንና ራሳችን ማዳን እንዳለብን ነው። ይህ ቅዱስ በዚህ ዝሙት ተፈተነ። ያቺ ሴት መጣች ከፊት ለፊቱ አልተጋፈጠም። ከዛ ኤጲስቆጶሱ እባክህ አሰናብተኝ አለው። እባክህ አሰናብተኝ፣ ራሱን ለማዳን አሰናብተኝ፣ እዚህ መኖር አልችልም አለው። እንዴ አለቀሰ። በጣም ያስለቅሳል እኮ ሞትን እስከመመኘት ድረስ ነው ያለቀሰው። ወደ እግዚአብሔር ጸለየ። ዳዊትን የጣለ ሰለሞንን የጣለ ፈተነው መጣበት። ከዛ በኋላ ጸለየ፣ አለቀሰ። ዝሙት ላለመፈጸም እኮ ነው። አያችሁ፣ እናንተ ለመፈጸም እንዴት ነው ገና ትንሽ ስሜት ስትሰማችሁ አረ እንዴ ዘላችሁ የሆነ ነገር አንስታችሁ ወይም በእጃችሁ ራሳችሁን ለማርካት የምትሮጡ ዘላችሁ የሆነ ነገር ስሜት ስትሰማን የሆነ ያሳለፍነው ትውስታ ወይም ጓደኛ የሆነ ወሬ በአእምሯችን ሁሉ ስትል ዘላችሁ የሆነ ቦታ ላይ ነው አይደለ የምትሮጡት። እንደዚህ አይነት ቅዱስ ከፊት ለፊት እኮ መጥቶበት እንደዚህ ይፋለማል። ተፋለሙት እስቲ፣ እጅ አትስጡ እስቲ፣ ተረስ ብሉት እስቲ፣ ዘላችሁ አትሩጡ። በማርያም አታርክሱ ሰውነታችሁ። ተነስ በሉት፣ አልፈልግም በሉት። እንዴ አልፈልግም ተነስ በሉት። እግዚአብሔር ገስጽ ቸሩ መድኃኒዓለም ይበቀል በሉት። ዘላችሁ አትሩጡ። እስቲ እግዚአብሔር እኮ የተቀደሰው ሰውነታችሁን አታርክሱት እስቲ። የሆነ ነገር አንስታችሁ በሆነ ነገር እንደዛ አታድርጉ እስቲ። እንዴ ተው እህቶች፣ መጀመሪያ አበላላችሁን ቆጥቡ፣ ስርዓት ያዙ። አበላላችሁን፣ አጠጣጣችሁን ሲቀጥል ቅጡት። በጾም ራሳችሁን አድክሙ፣ ራሳችሁን አድክሙ በጾም በማርያም። የሆነ ነገር ሲሰማችሁ ዘላችሁ አትሩጡ። እግዚአብሔር እኮ የተቀደሰ ሰውነት እኮ ቀድሶ የእግዚአብሔር ቤተ መቅደስ ነው ሰውነታችን እኮ አናርክሰው። እኔ ተስፋ ቆርጫለሁ፣ ተስፋ አትቁረጡ። ያ ስሜት ሲመጣባችሁ አትቀበሉት፣ ከአእምሯችሁ አጥፉት። ለማዝባት እግዚአብሔር ሆይ ማረኝ፣ እግዚአብሔር ሆይ ይቅር በለኝ። ያን እሳት አስቡ እስቲ፣ እሳቱን አስቡ እስቲ፣ ያን የሚገጥማችሁን እሳት የሲኦሉን እሳት አስቡት እስቲ፣ ሞታችሁን አስቡ። ይሄንን ዝሙት ሀሳብ ራሳችሁን ነገር ከመፈጸማችሁ በፊት የእግዚአብሔር ልጆች እንደሆናችሁ ሞታችሁን አስቡ። የተቀደሳችሁ እንደሆናችሁ ልዩ እንደሆናችሁ አስቡ እስቲ፣ ራሳችሁን አድኑ እስቲ። ይህ ቅዱስ በቃ አለቀሰ አለቀሰ፣ ወደ እግዚአብሔር ጸለየ። አልቅሱ እስቲ አልቅሱ፣ ዘላችሁ የሆነ ቦታ አትሂዱ እስቲ። ማርያም ወንዶችም ሴቶችም አልቅሱ። በቃ ተነሱና ብድግ በሉና ስገዱበት እስቲ፣ በደንብ ስገዱበት። እንደዚህ አይነት ሀሳብ ሲመጣባችሁ ላጥ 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 አድርጉት። አምላኬ ወይ ማረኝ፣ በድያለሁ፣ ይቅር በለኝ በሉና ተንበርከኩ። በቃ ባትችሉ እንኳን ጸሎት ቦታ አትሄዳችሁ ተንከባለሉ። በቃ ማረኝ ያርቅልኝ በሉ እስቲ። እማዬ እየለምኗት እስቲ በማርያም የኔ እናት እማ በቃ እኔ አልቻልኩም፣ እባክሽ አግዢኝ እንዳረክስብሽ በሏት። ታማጸኑት የምትወዱትን መልአክ አባቴ ሩሩ መልአክ ቅዱስ ሚካኤል በሉት። ራሳችሁን አታርክሱ። እሺ መኝታም ንጹሕ ነው፣ የተቀደሰ ስለሆነ ስላላችሁ ነው እንደዚህ የምላችሁ። ድንግል ማርያም ጌታ መድኃኔዓለም ኢየሱስ ክርስቶስ የሚያስገኝ እነ ቅዱስ ዮሐንስን የሚያስገኝ ሌሎችን ሐዋርያት፣ ጻድቃን፣ ሰማዕታትን የሚያስገኝ እኮ ነው። እና ዛሬ እኮ እንትን ካረከሳችሁት ነገ እኮ እነዚህ አይገኙም። የረከሰ ትውልድ ነው የሚመጣ። በዛ ልክ እኮ መንፈሱ እኮ ይመጣል። የረከሰ ትውልድ እኮ የሚመጣ ከዚህ እኮ ይጀምራል። እና ደግሞ እያንዳንዱ የምታደርጉት ነገር በስርዓት ይሁን። ያለ ስርዓት የሆነ ተራክቦ ነው።
ክፉ ልጆችን የሚያመጣ እኮ። በስርዓት ይሁን። ከመጠን የበለጠ ፍትወት ሲመጣ ስርዓትና አግባብ ባለው፣ ሰው አያየኝም ብላችሁ ተሸፍናችሁ ጨርቅ ተላብሶ መፈጸም እግዚአብሔር ያያችኋል። ያልሆነ ተራክበዋል። የምታዩት ዛሬ በተለያየ አጋጣሚ በ social media sex ብላችሁ በተለያዩ search አድርጋችሁ ያንን ካልፈጸምን ብላችሁ ትዳር ስትመሰርቱ ወይም ባሎቻችሁ ሲመሰርቱ ማለት ነው፣ እንደዛ ላድርግሽ ሲሏችሁ አይሆንም፣ ስርዓት ይኑር በሉት ወይም ስርዓት ይኑርሽ በሏት። አላግባብ ስታደርጉ እኮ ነው፣ ስትደራረጉ እኮ እግዚአብሔር ያደርግልህ እኮ። ያን እኮ የሚያደርገው ከመጠን በላይ ፍትወት ተሰምቷችሁ እንደዚያ የሚያደርገው እኮ እግዚአብሔር ደስ የሚያሰኝ እንዳይሆንበት የረከሱ ልጆች እንድትወልዱ ነው እኮ። እና ራሳችሁን እስኪ ጠብቁ ከዚህ አይነት ትዳር የመሰረታችሁ ማለት ነው። በግንኙነታችሁ ወቅት ላይ በጾም ወቅት ያለ ግንኙነት በምትችሉት ለመገደብ ሞክሩ። በጾም ወቅት የተገኙ በየወር አበባ ወቅት የተገኙ ልጆች አሉ ዛሬ ክፉ የሚሆኑብን ጾምን ሳናከብር የወር አበባ መጣ ጊዜ ተገናኝተው የተወለዱ ልጆች አይደሉ? በተለያየ አጋጣሚ ሰንበትን ሳናከብር የተገኙ ልጆች አይደሉ? ዛሬ እንደዚህ የሚፈነጩና ክፉ ገለፍተኛ የሆኑት ፈሪሃ እግዚአብሔር ሳይኖር በምትችሉት ለመገደብ ለማስተማር ሞክሩ። እምቢ ካለም ከንስሐ አባታችሁ ጋር ተመካከሩ። በእውነቱ ማለት ነው። ንስሐ ግቡበት፣ ንስሐ ያስፈልገዋል። እና ተራክቧችሁን ስርዓት ያለው አድርጉት። ስርዓት ያለው በስርዓት መጠን ባለው ልኬት አድርጉት። እሺ፣ እግዚአብሔር ያያል። እሺ፣ እናንተ ስትፈጽሙ እግዚአብሔር አይደበቅም። እሺ፣ እግዚአብሔር ይመለከታችኋል። በደንብ ነው የሚመለከታችሁ። እና ይህ ቅዱስ ተፋለመ ተፋለመ በደንብ አድርጎ አለቀሰ። መጨረሻ ላይ ኤጲስቆጶስን አሰናብተኝ አለው። እምቢ አለው። እምቢ አላሰናብት ሲለው የኤጲስቆጶስን ልብሱ ቀዳደደው፣ ብሽርቅርቅ አደረገው። በቤሳ አመጣና መቅደድ ጀመረ። ከዛ በበነጋጋታው ሊቀድስ መጣና ኤጲስቆጶሱ አቀብለኝ እስቲ ሲለው አቀብለኝና አንተማ የክህነት ልብሴን አሉት። ስለዚህ ሲያቀብሉት ቅድድድ ብሏል። ለምንድነው የቀደድከው ሲሉት እኔ ነኝ አለ። ማን የቀደደው ሲል እኔ ነኝ። ለምንድን ነው የቀደሰው? ለምን አታሰናብተኝም? እኔ በዝሙት እንደወድቅ ነው ወይ ለወድቅ ነው አታሰናብተኝም አለ። ይሄ መልካም ሆኖ አይደለም፣ ግን አማራጭ ስለሌለው ነው። አያችሁ፣ ያለውን አማራጭ ተጠቀመ። ያኔ ቅጣትን ቀጣው፣ በደንብ አድርጎ ነው የቀጣው። ከጸሎት በስተቀር ወደ እዛ እንዳትገባ ወደ ቤተ መቅደስ 300 ስግደት ስገድ አለው። ከዛ በኋላ ይሄ ቅዱስ ወጣና ይሄ ይሻለኛል ከዚህ አለና መስገድ ጀመረ። መስገድ መጸለይ 2 ዓመት ሙሉ ተቀጣ። ተቀጣና የትዕግስት አባት ሆነ፣ ፈጸመ። ትዕግስቱን አየውና ኤጲስቆጶሱ እሱ ማረው፣ ርኅራኄ ያደረገለት። ከዚህም የምንማርበት ወንድሞቼ ከዝሙት ለመሸሽ በተለያየ አጋጣሚ መሸሽ እንዳለብን፣ አንጋፈጥ፣ አይጋፈጥም። ፊት ለፊት በምንፈልገው እኔ እጋፈጠዋለሁ፣ ከእሱ ጋር ነው የማድር፣ ከእሱ ጋር ነው የምውል፣ ችግር የለም፣ ራሴን እጠብቃለሁ፣ መንፈሳዊ ነኝ አትበሉ። እሺ፣ በዝሙት በኩል እኔ መንፈሳዊ ነኝ እፋለመዋለሁ ፊት ለፊት ምናምን ስለሆናላችሁ አትደፋፈሩ። እሺ፣ አትደፋፈሩ። ራሳችሁን ጠብቁ፣ ራሳችሁን አስከብሩ። እሱን ባገኘው ምን ችግር አለው? እኔ መንፈሳዊ አይደለም። ከባድ ነው፣ ከባድ ነው። እሺ፣ እንደ ልብ የተባለው ዳዊት የጣለ ዝሙት አለ እና ከዚህ ላይ በፊት ያላችሁ ግንኙነት አደብ አስገዙት። እሺ፣ አደብ አስገዙት። ተለየ ዞር ያለ ቦታ ለመገናኘት አትሞክሩ፣ አትሞክሩ። እሺ፣ ራሳችሁን አታርክሱ። ለዝሙት እንትን ስላሉ ብቻ አይደለም፣ ወይም ዝሙት ስላደረጋችሁ ብቻ ሳይሆን ሀሳቡ ራሱ ኃጢአት ስለሆነ፣ ሀሳቡ ራሱ ኃጢአት ስለሆነ፣ ስለዚህ እህት ወንድሞቼ ከዝሙት ለመሸሽ በምንችለው አጋጣሚ መፋለም አለብን። እሺ፣ እኛ ሌላው ነገር የምንማረው እኛ የምንፈልገው እስካልተደረገ ድረስ ካልተደረገልን ዝም ብለን ወይም ተስፋ መቁረጥ የለብንም። እግዚአብሔርን የተለያየ አጋጣሚ መጠየቅ። ይሄ ቅዱስ በቃ የሚፈልገው እስካልተደረገለት አይ ልውጣ ብሎ ከገዳም አልወጣም፣ እዛው ነው የሆነ። እንትንን የቀዳደደው ልብሱን የቀዳደደው መውጣት ይችል ነበር እኮ ልብሱ ቀዳደደ። ግን እግዚአብሔርን መጠየቅ አለብን። እዛው ላይ ቦታ ሆነን እዛው ፈተና ሆነን እግዚአብሔርን ተማጸኑት። እግዚአብሔር ሌላ መንገድ ጥሩ መንገድ መፍትሄ እንዲሰጣችሁ ጠይቁት። ስለዚህ እኔና እናንተ በትዕግስት መጠበቅ ማለት ነው። በትዕግስት መውጣት እንዳለብን ከዛ ፈተና መጽሐፍ ቅዱስ ይነግረናል። መታገስ እንዳለብን ቅጣታችንን በትዕግስት መቀበል እንዳለብንም ይነግረናል። በዚህ በዕብራውያን 12 ላይ ልጄ ሆይ የጌታ ቅጣት አታቃል፣ የሚገሥጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውም ልጅ ሁሉ ይገርፈዋልና ብሎ የሚነጋገረውን ምክር ይረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና።
አስተውሉ ክርስቲያኖች፣ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ ቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የስጋችን አባቶች ነበሩን፣ አንፈራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡ ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናልና። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬም እርሱም የጽድቅን ያፈራላቸዋልና ይለናል። አያችሁ፣ ለጊዜው ቅጣቱ ምን ይመስለናል? የሚያሳዝን ነገር ግን መጨረሻ ላይ የሰላም ፍሬ የጽድቅን ፍሬ ያፈራልና ይለናል። እናንተ የማትቀጡ ቅጣትን የማትወዱ እናንተ ዲቃላዎች ናቸው እንጂ የእግዚአብሔር ልጆች አትባሉ። ምክንያቱም እግዚአብሔር የሚወደውን ይቀጣልና። ቅጣትን በትዕግስት መቀበል ማለት፣ ፈተናን በትዕግስት ማለት፣ ምክንያቱም እስከ መጨረሻው የሚጸና እሱ ይድናል ነው የሚለን። በፈተና የሚጸና እርሱ የተባረከ ነው ይለናል መጽሐፍ ቅዱስ። እህት ወንድሞቼ፣ በዚህ ልክ ቅጣትን በትዕግስት መቀበል እንዳለብን እንማራለን ከዚህ ቅዱስ። አልፌ የመጣው የመጀመሪያው ቅዱስ የሚያስተምረን ያስታርቅ። የመጀመሪያው ቅዱስ ቅዱስ አውጋስ የመጀመሪያው ቅዱስ በመንገድ ሳለ ሰዎች ተጣልተው ቢያገኛቸው አስታረቃቸው እና ሰዎች አስታረቃቸው ብሎ ሰዎች ሲጣሉ ስናገኛቸው ዝም ብለን ለአንዱ ወግነን ሳይሆን ለይተን የሆነ አንዳንድ ሰዎች አሁን ጓደኝነት ሲፈልገው ለጓደኛቸው ያግዘዋሉ። የሆነ ጓደኛ ስላላቸው ለማስታረቅ ገብቶ የዘመኑ ሽማግሌ ልበላቸው ብቻ እግዚአብሔር ይማረንና ማለት ነው። የሆነ ጥቅም ከተሰጠ ለማስታረቅ የሚሄደው ያንን ወግኖ ነው የሚፈርደው፣ ግን አይደለም። በእውነቱ የሚያስታርቁ ብፁዓን ናቸው ይለናል መጽሐፍ ቅዱስ የማቴዎስ ወንጌል አንቀጸ ብፁዓን ላይ በእውነቱ የሚያስታርቁ ምንድን ናቸው ይለናል? ብፁዓን ናቸው ይለናል። እህት ወንድሞች፣ ስናስታርቅ አሁን በተለያየ አጋጣሚ ጓደኞች አሉ፣ በመካከል ሁነን እኩል ነው መፍረድ ያለብን። አናዳላ የሆነ ነገር ስለሰጠችን ስለሰጠን አለና ጠጋ ብለን ኮተት ኮተት ብለን የምንለና ወደዛች ተግነን እሷ ጋር ነውና እሷ እኮ እንደዚህ እንደዚህ ከዛ አስታራቂ መስለን ገብተን እናለቀልቃለን። ከእሷ ጋር እንደዚህ ስናወራን የቆየን የሆነ እሺ እንደዚህ ይልሻለሁ ምናምን እንደዚህ ትሉና ከዛ እሷ ጋር እዛች ጋር ስትገቡ ስርዓት ያዙ፣ እግዚአብሔር ያያቸዋል። እሺ እና fair አድርጋችሁ fair ሆኖ በቃ ለሁሎችም እኩል በቃ equality እኩል መፍረድ ስታስታርቁ በቃ ሰላም ዘላቂ ሰላም። አንዱ ጥላቻ ለመፍጠር የሚጥሩ አሉ። ጥላቻ አንዱ ላይ ጥላቻ ፈጥረው ለአንዱ አድልተው አስታርቀው የሚሄዱ እግዚአብሔር ግን ይጠይቀናል። በዚህ እመኑ፣ የፍርድ ቀን እንጠየቅባታለን። ያኔ እንጠየቅባታለን። ያኔ የምትመልሱትን አላቅም። ያኔ የምትመልሱትን አላቅም። እባካችሁ በመድኃኔዓለም እና ስታስታርቁ በመካከል ስትገቡ አትወግኑ። ከሰውን ሳይሆን እግዚአብሔርን ተመልከቱ። እሺ ሰውን አይደለም እግዚአብሔርን እዩ። እግዚአብሔርን ስታዩ ብዙ ነገር በስርዓትና በአግባቡ እንትን ትላላችሁ። እሺ በስርዓትና በአግባቡ ያለውን ነገር ትፈርዳላችሁ። ስለዚህ ስናስታርቅ አናዳላ ለማለት ያክል ነው። እንግዲህ የዛሬ ስንክሳር በጥቂቱ ሰዓት ስለሌለኝ በጣም ብዙ ያስተምረን ነበረ። ከነዚህ ቅዱስ የምንማረው ይህን ያክላል። በእግዚአብሔር መታመን እንዳለብን ነው የምንማረው። በጥቅሉ እስከ መጨረሻው መጽናት እንዳለብን፣ ልባችን ለእግዚአብሔር መስጠት እንዳለብን ከሁሉ አስቀድሞ ነው የምንማረው። ከዚህ ስንክሳር የተማማርነው ትምህርታችን ይህን ይመስላል። ወንድሞቼ በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እኛንም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ ሆነን ዛሬ እርሱ ቀዳሾች ነገ የመንግስት ወራሾች ለመሆን ያብቃን። ከቅዱሳኑ ረድኤት በረከትን ይክፈለን። ሀገራችንን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ በቸርነቱ ይጠብቅልን። ጀማሪዎች ሳንሆን ፈጻሚዎች እንድንሆን የድንግል ማርያም ልጅ የሰራዊት ጌታ ቅዱስ እግዚአብሔር መልካምና ቅዱስ ፍቃድ ይሁንልን። አሜን። በእውነቱ ይሁን ይደረግልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አሜን።